ንጹህ ልሳንን፣ ንጹህ ቋንቋ ምን እንዲያደርጉ? ስሙን እንዲጠሩ ንጹህ ልሳንን፣ ንጹህ ቋንቋን እመልስላቸዋለሁ። ስለዚህ አሁን አስምሩልኝና በማርቆስ ወንጌል ምዕራፍ 16 ላይ ኤፍሬም ያነሳው ሀሳብ አለ። በነገራችን ላይ ከላይ ብታነቡ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። እነዚህ ሰዎች የገሊላ ሰዎች ናቸው። ቋንቋ የማያውቁ ናቸው። ከገሊላ ቋንቋ ውጭ የማይናገሩ ነው። ወደ ዓለም ሁሉ ሂዱ፣ ለፍጥረት ወንጌልን ስበኩ። ስለዚህ ያመኑ ሰዎች የሚከተላቸው እግዚአብሔር ታላቅነትን እንዲመሰክሩ ቋንቋ ያስፈልጋቸዋል፣ ሊደርሱበት የሚችል ቋንቋ። ስለዚህ በኢዩኤል ምዕራፍ 2 ቁጥር 26 የእግዚአብሔር መንፈስ ቅዱስን፣ አሁን መንፈሴን ሲል እግዚአብሔር መሆኑን መንፈስ ቅዱስ ብዙ ፕሮቴስታንቶች miss የሚያደርጉት የሚመጣው እግዚአብሔርም ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ሲመጣ የሚሰጥ ስጦታ አለ። ስለዚህ በሐዋርያት ሥራ ምዕራፍ 2 ላይ የዚህ ትንቢት ቃል ተፈጸመ። እንዴት ወረደ? አሁን ኤፍሬም እንዳለው ሳይሆን የወረደው የሰጠው እግዚአብሔር መንፈስ ቅዱስ የሰጠው በግልጽ በገዛ ቋንቋችን ሲናገሩ ሰምተናል። ምን ሲናገሩ ሰማን? የሐዋርያት ሥራ ምዕራፍ 2 ላይ ስናጠና የእግዚአብሔርን ታላቅነት ሰማን። ተናጋሪዎች ወረደባቸው። በጳራቅሊጦስ የወቅት እንደምታውቁ በቅድስት ቤተክርስቲያን ይሄ ነው። ወረደባቸው በገዛ ቋንቋችን የእግዚአብሔርን ታላቅ ስራ። ማርቆስ 16 17 አዲስ ቋንቋ፣ ልሳን አይልም። በነገራችን ላይ እዛ ጋር ቋንቋ ነው የሚለው። ስለዚህ apply ተደረገ። ሐዋርያት ስራ ምዕራፍ 2 ወረደ በገዛ ቋንቋችን የእግዚአብሔርን ስራ። ከዛ በኋላ የጸጋ ስጦታን ለቤተ ክርስቲያን፣ ቤተ ክርስቲያን አይታችሁ ከሆነ የቆሮንቶስ ቤተ ክርስቲያን እንግዲህ ታሪካዊ ዳራ በኋላ እንነጋገራለን። በዚህ ቦታ ላይ በሐዋርያት ስራም ከ11 በላይ የመጡ ህዝቦች የተሰበሰቡበት ቦታ ነው። ስለዚህ እግዚአብሔር ታላቅ ስራን የሰሙበት ነው። ስለዚህ ይሄ ቋንቋ ለምሳሌ እውቀት እንደሚሰጥ በአንደኛ ቆሮንቶስ ምዕራፍ 14፣ 12፣ 13፣ 14 ላይ 13 ፍቅርን ተከታተሉ ነው የሚለው። አሁን ኤፍሬም እንደሚለው ብዙ ከዚህ ምድር ያይደለ ቋንቋ አይደለም። በነገራችን ላይ ቋንቋ ነው፣ የህዝብ ቋንቋ ነው፣ ህዝብ የሚሰማው ቋንቋ ነው። ስለዚህ የጸጋ ስጦታ እውቀት ነው አንዱ። እዛ ጋር የተሰጡትን የጸጋ ስጦታዎች ማንሳት ይቻላል። አስተርጓሚነት ነው። እንደገና የእግዚአብሔርን ታላቅ ስጦታን በ gift ሰው የሚሰማውን ቋንቋ ለእግዚአብሔር ታላቅነት ምስክር የሚሆን ቋንቋ የሚልን እውነትን የያዘው። አሁንም ስለሚያንስክ እንደገና አምስት አምስት ደቂቃ ጨምረን የቀጠለውን ሀሳብ እንቀጥላለን። ሰዎች ሰላም ልበል። ሙሽራው እንኳን ደህና መጣ።
10 ደቂቃ አድርገውና
አድርጌዋለሁ። ይፋ ልጀምር። ድምፅ ስላለ ነው እኔ mute ማላነሰው።
እሺ። አሁን እኔ ቢኒ ያነሳውን ሀሳብ እሱ ላይ ሀሳብ አልሰጥም። እኔ የራሴን ብቻ ነው የማልሰጠው። እንትን ሰዓት rebuttal site ስላልሆነ የኔን ብቻ ነው የምሰጠው። እሱ ያነሳው ላይ ሀሳብ አልሰጥም። ምንድነው እንዳልኳችሁ ልሳን በመጽሐፍ ቅዱስ ውስጥ የተለያየ አይነት ልሳኖች እንዳሉ አሳይቻችኋለሁ። ያሉበትንም ክፍል ጠቁሜያችኋለሁ። የሆነ የሚያስተጋባ ድምፅ okay። እሺ። እና የተለያዩ ክፍሎች ላይ እንዳለ ጥቅሱንም ጭምር ነግራችኋለሁ። ለምሳሌ ሐዋርያት ስራ ላይ ያለው በበዓለ 50 ጊዜ ታውቃላችሁ፣ መንፈስ ቅዱስ ወርዶ የተከፋፈሉ ልሳኖች ታዩአቸው ይላል። በዛ የነበሩት ሐዋርያቶችን ታውቃላችሁ፣ ልሳን ተናግረዋል። የተናገሩት ልሳን በዛን ሰዓት የተናገሩት ልሳን በዙሪያቸው ያሉ ሰዎች የሚሰሙት ነው። የሚሰሙት ብቻ አይደለም፣ የገዛ ቋንቋቸው ነው። በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ይናገራሉ ሲሉ ትሰማላችሁ። Okay፣ እዛ ጋር ያለው ልሳንና በአዲስ ኪዳን ስጦታ ተደርጎ ለቤተ ክርስቲያን የተሰጠው የጸጋ ስጦታው ልሳን ሁለቱ አንድ አይነት አይደሉም። ሁለቱ እንዴት አንድ አይነት እንዳልሆኑ አሳያችኋለሁ። እዛ ጋር መንፈስ ቅዱስ በብሉይ ኪዳንም ይሁን በአዲስ ኪዳንም ለተለየ ዓላማ ለተለየ mission በሰዎች ላይ መጥቶ የሚያደርገው ነገር አለ።
ይሄ እግዚአብሔር ቴዎክራት አምላክ ነው። የወደደውን በወደደ ሰዓት ያደርጋል። በዛ ለወንጌል purpose በዛን ጊዜ በዙሪያቸው የነበሩ ሰዎች ሁሉ እንዲሰሙ በገዛ ቋንቋቸው እነ ጴጥሮስ ሲናገሩ ነበረ። የገዛ ቋንቋችንን ነው የምንሰማው አሉ። ያ ቋንቋ ግን አዲስ ኪዳን ላይ ለቤተክርስቲያን ስጦታ ተደርጎ የተሰጠው ስጦታ አይደለም። በነገራችን ላይ እነ ጴጥሮስ በዛን ወቅት የተናገሩት አይነት ልሳን ዛሬም በዚህ ጊዜ የሚናገር ሰው የለም ማለት አይደለም። Exceptional ነው። እሱ እግዚአብሔር የወደደውን የሚያደርግ አምላክ ነው። ምናልባት የሆነ ሰውዬ የሆነ ቦታ ሄዶ በእነሱ እንደ ተመሳሳይ መንፈስ ቅዱስ መገለጥ ሰጥቶት በእነሱ ቋንቋ ሊያገለግል ይችላል። እሱንም experience ያደረጉ ሰዎች አሉ፣ ምስክርነት ሰምተናል። ነገር ግን ለቤተ ክርስቲያን በአዲስ ኪዳን ስጦታ ተደርጎ የተሰጠው ልሳን ሌላ ነው። ስጦታ ነው ወይ? በአዲስ ኪዳኒቷ ቤተክርስቲያን ስጦታ ነው ወይ? ይሄ ጥቅስ ላንብብላችሁ። የምታውቁት ጥቅስ ነው። የሐዋርያው ቅዱስ ጳውሎስን ሀሳብ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 12 እያንዳንዳችሁም ብልቶች ናችሁ። ስለ ቤተ ክርስቲያን እያወራ ነው ሐዋርያው ቅዱስ ጳውሎስ። እግዚአብሔርም በቤተ ክርስቲያን አለና አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስን ስጦታ እርዳታንም አገዛዝንም የልዩ ልዩ ልሳናትንም አድርጓል አለ። አያችሁ፣ በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የተሰጠ የጸጋ ስጦታ ነው። ይሄ ልሳን እንደዛኛው አይነት ልሳን አይደለም። ለምን እንደዛ አይነት ልሳን አይደለም መሰላችሁ? አንደኛ ቆሮንቶስ 12 አሁን ያነበብኩላችሁ 27 ነው። ወረድ ብላችሁ ስታነቡ ሁሉ ልሳን ይናገራሉ፣ ሁሉ ነቢያት ናቸው ነው፣ ሁሉ አይደለም ነው መልሱ። ያብራራል በዝርዝር ማለት ነው። ስለዚህ መተርጎምም እንደው እዚሁም እዚህ ክፍል ላይ ሌላ ቦታ ለምን አናይም? እዚሁ ሳንሄድ አንደኛ ቆሮንቶስ 12 እዚሁ ላይ እዚሁ ምዕራፍ ላይ ማለት ነው 10 ወደ ላይ ከፍ ብለን ማለት ነው እንዲህ የሚል ቃል አለ። ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን እያንዳንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለ ቤተክርስቲያን የሚያብራራበት ቦታ ላይ ነው። Okay፣ ለቤተክርስቲያን ይህን ስጦታ አድርጎ ሲሰጥ አንዳንዱን ልሳን እንዲናገር ስጦታ ይሰጠዋል። መናገር ስጦታ ነው። መተርጎምም ስጦታ ነው። ሁሉም ሰው የሚናገር ሁሉ አይተረጉምም። ልሳን ሁሉ መተርጎም አለበት የሚል መጽሐፍ ቅዱሳዊ አይደለም። ልሳን መተርጎም አለበት የሚለው በጉባኤ መካከል ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ላይ እንደውም እያወዳደረ ትንቢትንና ልሳንን ይናገራል። እንደዚህ ነው የሚለው፣ በጉባኤ መካከል የማይተረጎም ልሳን ከምትናገሩ ይልቅ በጉባኤ መካከል ትንቢትን ብትናገሩ ነው የምወደው። ምክንያቱም ተርጓሚ ከሌለ ማህበሩ አይታነጽም። ስለዚህ ተርጓሚ ከሌለ በማህበር መካከል ጮክ ብላችሁ ትንቢትን አትናገሩ ነው የሚለው። Okay፣ በማህበር መካከል። ነገር ግን ተርጓሚ ካለ ግን ከትንቢት እኩል ነው፣ ተናገሩት ነው። ጳውሎስ እንደውም እኔ ከሁላችሁም አለ እዛው አንደኛ ቆሮንቶስ ምዕራፍ 14 ላይ ከሁላችሁ ይልቅ ትንቢት ልሳን እናገራለሁና እግዚአብሔርን ስለዛ አመሰግናለሁ ይላል። እንደውም እናንተም በብርቱ ፈልጉ እያለ ይነግራቸዋል። እሱ ብቻ አይደለም፣ እንደገና የምትናገሩ ሰዎች መተርጎም ደግሞ እንዲሰጣችሁ ጸልዩ ይላል። ለምሳሌ ብዙ ጊዜ የሚነሳ አለ። ኢየሱስ ማርቆስ 16 17 ላይ ጌታ ኢየሱስ እንደዚህ ብሏል። ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ካለ በኋላ በልዩ ልሳን ይናገራሉ ይላል። Okay፣ አሁን ያኛው ለወንጌል mission ሲልካቸው ሰዎቹ የነዛን ሀገር ሰዎች ቋንቋ ነው የሚሰጣቸው እነዛ ሰዎች መስማት እንዲችሉ አይደለም፣ አይደለም። እንደዛ ቢሆን እንዴት ይሆናል መሰላችሁ? ለምሳሌ ምድር ላይ exist የሚያደርግ ቋንቋ ቢሆን ኖሮ ለምሳሌ ጃፓንኛ ለእኔ ይሰጠኛል አይደለ? ተሰጠኝ ለእኔ ለወንጌል ከሆነ ለጴጥሮስ ጃፓንኛ ሰጠው። ስለዚህ ጃፓን ይሄዳል፣ በጃፓንኛ ያወራል። ስለዚህ ጃፓኖች ይሰሙታል ማለት ነው አይደለ? ጃፓንኛ ተሰጥቶታል፣ በጃፓንኛ ያወራል፣ ጃፓኖች ይሰሙታል። አይደለም፣ no, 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 no፣ ጃፓኖቹም አይሰሙትም። ለዛ እኮ ነው ጳውሎስ የምትናገሩ እንዲተረጎም ስጡ አለ። ጃፓን ሄደህ ስትናገር ጃፓኖች አይሰሙትም። ለምን? ጃፓንኛ አይደለማ፣ ሰማያዊ መንፈሳዊ ቋንቋ ነው። ስለዚህ ጃፓኖቹ ራሱ መተርጎም መጸለይ ያለባቸው እንዲተረጎም ይላል። ኤፍሬም ነው ያለው አይደለም፣ ሐዋርያው ቅዱስ ጳውሎስ ነው ያለው። የሚተረጎም ነው። አንድ ብቻ ቦታ እኮ አይደለም፣ አራት ቦታ ላይ አሁንም ያነበብኩላችሁ እኮ ለአንዳንዱ መተርጎም ይሰጠዋል፣ ለአንዳንዱ ደግሞ መናገር ይሰጠዋል አለ። ሁሉ ይተረጎማሉ ነው፣ ሁሉ ይናገራሉ ነው እያለ ይነግራል። አይናገሩም፣ ሁሉ አይተረጉሙም። ልክ ሁሉ ነቢያት እንዳልሆኑ ሁሉ ማለት ነው። ስለዚህ የሆነ somewhere የሚነገር ቋንቋ ቢሆን ኖሮ እኔ ጃፓን ስሄድ ጃፓንኛ ይሰጠኛል፣ በጃፓንኛ አወራለሁ፣ ጃፓኖች ሁሉ ይሰሙኛል። ይሄኛው ልሳን ግን አይደለም። እንዲተረጎም የተርጎም ያስፈልገዋል፣ ጸልዩ። የሚተረጉም ከሌለ ደግሞ ዝም በሉ ይላል። የራሱ ቋንቋ ላይ ተርጎም አያስፈልገኝም። እኔ በአማርኛ ስትናገሩ ለምሳሌ አንድ ጃፓናዊ ልሳን ተሰጥቶት መጥቶ በአማርኛ ቢያወራ ለምን ያስፈልገናል? እኛ ትርጉም አማርኛ እንሰማለን፣ ነገር ግን አንሰማውም። እኛም ለምን? ሰማያዊ ቋንቋ ስለሆነ። ምን አድርጉ ይላል መጽሐፍ ቅዱስ? እንዲተረጎም ጸልዩ።
ትርጉም ራሱ የጸጋ ስጦታ ነው ይላል። ኤፍሬም አይደለም፣ ሐዋርያው ቅዱስ ጳውሎስ ይኸው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ፣ እንደገና እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 37 ላይ፣ እዚህ ብቻ አይደለም፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ ምን ይላል ጳውሎስ? 26ቱን ስላላነበብኩላችሁ ላንብብላችሁ። እንግዲህ ወንድሞች ሆይ ምንድን ነው በምትሰባሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን ይላል። Okay፣ እያከፋፈለ ሲናገር ማለት። ስለዚህ ሁሉ መዝሙር የለውም በሚሰባሰቡበት ጊዜ፣ ሁሉም ትምህርት የለውም፣ ሁሉም መግለጥ የለውም፣ ሁሉም በልሳን መናገር የለውም። Okay፣ እዛው በተለይ ደግሞ በጣም በኋላ ላይ ትኩረት አድርጌ የምናገረው አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ሀሳብ በዓለ ሃምሳ ላይ በነ ጴጥሮስ ላይ የመጣው ልሳን ሁለቱ የተለያዩ ናቸው። ለምንድን ነው የተለያዩት ካላችሁ ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ላይ፣ ምዕራፍ 14 ቁጥር 2 ላይ ላንብብላችሁ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ እንደዚህ የሚል ቃል አለ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም አለ። እንዴ፣ ሐዋርያት ሥራ ምዕራፍ 2 ላይ እኮ ለሰው እኮ ነው የተናገሩት። እነ ጴጥሮስ ሲናገሩ አልሰሙም እንዴ? ሰሙ እኮ። በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ሲናገሩ እንሰማለን አሉ። ይሄኛውስ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም አለ። እነዛ ሰዎች ናቸው፣ ሰሙ ሰዎቹ። እዚህስ ምን ይላል? የሚያስተውለው የለምና ይላል። እዛ አላስተዋሉም እንዴ? እንዴ እነ ጴጥሮስ ሲናገሩ አስተዋሉ እንጂ፣ ሰዎቹ ስላስተዋሉ እኮ ነው። እንዴ የእግዚአብሔርን ታላቅ ስራ በገዛ ቋንቋችን ይነግሩናል አሉ፣ ስላስተዋሉ። ይሄኛው ምን ይላል? የሚያስተውለው የለምና። ማን ነው የሚለው? ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ በመንፈስ ግን ሚስጥርን ይናገራል። አያችሁ፣ በመንፈስ ነው ሚስጥርን የሚናገረው። Okay፣ በመንፈስ ሚስጥርን ይናገራል፣ ከእግዚአብሔር ጋር ነው የሚነጋገረው ይላል። እነ ጴጥሮስ እዛ ጋር ለሕዝቡ እየተናገሩ ነበረ። የእግዚአብሔርን ታላቅ ነገር በቋንቋቸው ይሰሙ። ሁለቱ የተለያዩ ናቸው። ይሄ በአዲስ ኪዳን ቤተክርስቲያን ስጦታ ተደርጎ የተሰጠው ልሳንና በዛን ጊዜ ለወንጌል መንፈስ ቅዱስ በእነሱ ላይ ወርዶ የተከፋፈሉ ልሳኖች ተቀመጡባቸው ይላል፣ ተናገሩ ይላል። እንደሱ አይነት ነገሮች አሁንም በዚህ ዘመን ሊኖሩ ይችላሉ። የሆነ ቦታ ላይ ሄዶ ሰውየው እንዳልኳችሁ እግዚአብሔር ቴዎክራት አምላክ ነው። ሰዎቹ ወንጌል እንዲሰሩ ሰውየው የነሱ አገርን ቋንቋ ሰጥቶት እንዲናገር ላይ ይችላል። የቤተክርስቲያን የጸጋ ስጦታ ተደርጎ የተሰጠው ልሳን ግን እሱ አይደለም ፈጽሞ። ሁለቱ የተለያዩ ናቸው። ሌላው ልሳን እንደዚህ የሚሉት አሁን church ውስጥ እንደዚህ እንደዚህ እየተሾፈ የሚነገረው ነገር እኔ እንደዛ ባይሆን ደስ ይለኛል። ለምን ልሳን እናንተ በምን አወቃችሁ? ትክክለኛ ልሳን ይሁን አይሁን ሰዎቹ የሚናገሩት እንዴት አውቃችሁ ነው? ትክክል አይደለም። በተለይ ከመንፈስ ቅዱስ ጋር የተያያዘ ነገር በጣም sensitive ነው። ለምን መሰላችሁ? እዚህ ጋር ምን ይላል? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም። እግዚአብሔር ካልሆንክ በስተቀር እንዴት አውቀህ ነው አንተ ጀጅ የምታደርገው? ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ እንዲህ ነው የሚናገረው፣ እንዲህ ነው የሚናገረው የምትለው የሚያስተውለው የለም ይላል። አንተ እንዴት አስተውለው ነው በእግዚአብሔር ቦታ ሆነህ ሰምተህ ይሄ ትክክለኛ ልሳን አይደለም የምትለው? ወይስ እግዚአብሔር ትክክል አይደለም፣ ይሄ በመንፈስ ነው ሚስጥርን የሚናገረው ይላል ጳውሎስ በዚህ ክፍል ላይ እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር ወረድ ብሎ ሰከንድ ስላለኝ ለማንበብ በኋላ አነበዋለሁ ተመልሼ ስጸልይ ይላል። እንደውም አንዳንድ ጊዜ በአእምሮ አንዳንድ ጊዜ አእምሮ የራሱ ይላል conscious አይደለም። በልሳን እሱ ሲጸልይ አእምሮ የራሱ ያለ ፍሬ ነው ይላል። አእምሮ ያለ ፍሬ ነው ማለት ምን ማለት ነው ታውቃላችሁ? አእምሮ ራሱ አያውቀውም እሱ ሲጸልይ በልሳን። ጳውሎስ ነው የሚለው ይሄንን። Okay፣ ሰው ለልሳን የሚናገር ሰው አንደኛ የግድ ትርጉሙን ካላወቀው ትክክለኛ ልሳን አይደለም የሚባለው ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም። ሁለተኛ መተርጎምም መናገርም የጸጋ ስጦታዎች ናቸው ለቤተክርስቲያን የተሰጡ የአዲስ ኪዳን። Okay፣ ሰዓቴን ጨርሻለሁ።
አባቶች በደንብ ስሙኝ። በማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 15 ጀምሮ የገሊላ ሰዎች ለወንጌል አገልግሎት ከጌታችን ከኢየሱስ ክርስቶስ ጋር የነበሩ ወደ ዓለም ሁሉ ሂዱ ተባሉ። ስለዚህ ወንጌልን ለማድረስ ለሚሄዱበት ሕዝብ ቋንቋ ያስፈልጋቸዋል። አሁን ልሳን ምድራዊ ምድር ላይ exist የማያደርግ ከሆነ ቤተ ክርስቲያን የት ሆና ነው የሚል ነገር ለኤፍሬም በኋላ እናነሳለን። ሰማያዊ ቋንቋ የሚልስ አለ ወይ መጽሐፍ ቅዱስ ላይ? ለኤፍሬም እናነሳለን፣ እንድትነቁ ማለት ነው። ሳይገባባችሁ ላወጣላችሁ ስለፈለግኩ ማለት ነው በቅንነት። ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ስለዚህ ሲሄዱ ምንድን ነው የሚሆነው? ለፍጥረት ሁሉ ወደ ዓለም ሁሉ ሂዱ። የገሊላ ሰዎች ናቸው ወንጌልን ለማድረስ ሰሚዎቹ ከ11 ሀገር የመጡ ህዝቦች ናቸው። ከ11 በላይ ህዝቦች ናቸው። በገዛ ቋንቋችን ይናገራሉ። ስለዚህ አሁን ልሳንን ወደ ሌላ የምድር ቋንቋ አይደለም፣ ለወንጌል አገልግሎት የተሰጠ አይደለም የሚል ሌላ ነገር መፈጠር የለበትም። ምክንያቱም ለህዝብ የእግዚአብሔርን ታላቅ ስራ የመናገሪያ ቋንቋ ነው። በነገራችን ላይ ልሳን እኮ የሚለው የግዕዝ ቋንቋ ነው። የግዕዝ ንግግር ነው፣ ቋንቋ ማለት ነው። ስለዚህ የፖለቲካ ልሳንም ሰማያዊ ነው ልትሉኝ ነው ማለት ነው። የባህር ልሳናት የሚለው ሰማያዊ ቋንቋ ነው ልትሉኝ ነው ማለት ነው። ልሳን ማለት ቋንቋ ማለት ነው። እሺ፣ አሁን በደንብ ስሙኝ። ይሄ ልሳን፣ ይሄ ቋንቋ አሁን እሱ እንደሚለው ሌላ የሌላ ሳይሆን ለወንጌል አገልግሎት የተሰጠ ቋንቋ ለሌሎች ምን ያገለግላል ከተባለ፣ ቋንቋው ሲወርድባቸው፣ ቋንቋው ሲሰጥ፣ እግዚአብሔር መንፈስ ቅዱስ ሲሰጥ፣ የሚታወቅ ቋንቋ ሲሰጥ ተርጓሚ ይፈልጋል። ለምን? ለወንጌል ስራ ማለት ነው። ስለዚህ በሐዋርያት ሥራ ምዕራፍ 2 ላይ ወረደ፣ የእግዚአብሔር ታላቅነት ስራ ተናገሩ። አሁን የቆሮንቶስ ቤተክርስቲያን ብዙዎች ግራ የሚጋቡት የቆሮንቶስ ቤተክርስቲያን ከሐዋርያት ስራ ጋር ምንም አይስማማም ለማለት የቆሮንቶስ ቤተክርስቲያንን ታሪካዊ ዳራ ማጥናት ነው። የቆሮንቶስ ቤተክርስቲያን አንዳንዶች አሁን እንደሚሉት አንድ ሕዝብ የሚኖርበት ቤተክርስቲያን አይደለም። በዛች ቆሮንቶስ ቤተክርስቲያን የኢትዮጵያ መጽሐፍ ቅዱስ ማህበር ማብራሪያንን ማየት ይቻላል ከነ ትርጉሙ። በቆሮንቶስ ቤተ ክርስቲያን ላይ ግሪካውያን አሉ፣ ሮማውያን አሉ፣ አይሁዶች አሉ። እነሱ ብቻ አይደሉም ያሉት። በዛች ቆሮንቶስ ቤተ ክርስቲያን ላይ የወደብ ከተማ ስለሆነች ቆሮንቶስ ከተለያየ ቦታ ለቢዝነስ የመጡ ህዝቦች አሉ። የቆሮንቶስ ቤተክርስቲያን ከሌሎቹ ቤተክርስቲያን በጣም በጣም ከባድ ቤተክርስቲያን ነች። ለምሳሌ ሰዋዊ መከፋፈል የታየባት ነው። ኃጢአት የነገሰባት ነች። የጸጋ ስጦታ አለን ብሎ እንደፈለጉ የሚሆኑበት ነው። መሰልጠን፣ ባል በሚስት ላይ፣ ቤተክርስቲያን ላይ ሴት ልጅ ላይ የተነገረ ጋብቻ ችግር፣ ብዙ ችግር ያለባት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ከሌሎቹ ቤተክርስቲያን ለገላትያ፣ ኤፌሶን ከጻፋቸው፣ ጴርጋሞ፣ በዮሐንስም ካያችሁ የተጻፉ ደብዳቤ ለየት የሚያደርገው በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ብሎ ነው የሚናገረው ማለት ነው። እንዴት መሆን እንዳለባት አሁንም አስምሩልኝ። እኛ ሰው የሚሰማውን ቋንቋ እግዚአብሔር መንፈስ ቅዱስ አይሰጥም አይደለም። ፕሮቴስታንት ውስጥ ያለ ልሳን የሚባለው ግን መጽሐፍ ቅዱሳዊ አይደለም። በ1906 በአዙዛ ስትሬት አንድ ፈረንጅ የጀመረው ነው። ከዛ በፊት ሰዎች ሲወድቁ አጋንንት ሲጥላቸው የአጋንንት ጩኸትም ብለን መሰየም እንችላለን። ይሄ fact የሆነን ታሪክ ነው የምነግራችሁ ማለት ነው። ስለዚህ የቆሮንቶስ ቤተክርስቲያንን ሐዋርያው ቅዱስ ጳውሎስ ለመምከር ስለ ጩኸት፣ ስለ ቋንቋ፣ ጉባኤን ስለማወክ፣ ስለ ጸጋ ስጦታ ተሰጥተናል ለሚሉ፣ አሁን ኤፍሬም ምድራዊ ቋንቋ አይደለም የተሰጠው ለሚለው ምድራዊ አስተዳደር አይደለም የተሰጠው። የቤተ ክርስቲያን ጉዳይ በግልጽ እኮ ሮሜ ላይ የጸጋ ስጦታዎች እንዳለ ማየት እውቀት ተሰጥቷል። ስለዚህ ቋንቋ ለምድር ለአካሉ መታነጽ፣ አሁንም ኤፌሶን ላይ ብትመለከቱ የኤፌሶን ቤተክርስቲያንን አይታችሁ ከሆነ መንፈስ ቅዱስ ወረደባቸው፣ ትንቢትን ተናገሩ ይላል። ስለዚህ ቋንቋው ተተረጎመ ማለት ነው። ምን አይነት ቋንቋ? የህዝብ ቋንቋ፣ ሰው የሚሰማው ቋንቋ። አሁን ወደ አንደኛ ቆሮንቶስ ምዕራፍ 14፣ 14ን 14 ጊዜ አንብቡት። አንደኛ ፍቅርን ተከታተሉ። አሁን ኤፍሬም ሌላ አይነት ቋንቋ አለ ለሚለው በሰዎችና በመላእክት ቋንቋ፣ በመላእክት ልሳን ይላል ሐዋርያ አንደኛ ቆሮንቶስ ምዕራፍ 13። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ነኝ። ስርዓት ለማስያዝ ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። 14 ላይ መጣ። 12 ስጦታ ነው ብሏል። ቋንቋ፣ የሚተረጎም ቋንቋ፣ ቡሽሪ ሲሰብክ መንግስቱ እንዳስተረጎመው፣ ቦንኬ ሲሰብክ ምኒልክ እንዳስተረጎመው እንጂ ሌላ አይነት ቋንቋ ምንም አይደለም። ይሄ ጡጡ ጣጣ አይደለም መጽሐፍ ቅዱስ የሚለው። በነገራችን ብዙ የፕሮቴስታንት እምነቶች ይህንን አይቀበሉም፣ የማይቀበሉ አሉ። ስለዚህ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁኑ ትንቢትን መናገር በብርቱ ፈልጉ። በልሳን በቋንቋ፣ አሁን እዚህ ጋር ነው ይላችሁ። በልሳን ቀጥሎ ምን ይላል? የሚናገርስ በቋንቋው የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ብሎ ሰዎች ያቆሙታል። ፕሮቴስታንት አንዳንድ ልጆች እንደ ኤፍሬም። ቀጥሎ ያለው ምንድን ነው? የሚያስተውል የለም። ለምን? አጠገብህ የአንተን ቋንቋ የማይችል ሰው አለ። የአንተን ቋንቋ የቆሮንቶስ ቤተክርስቲያን የብዙ ሕዝቦች ጥርቅም ነች። ስለዚህ እማትተረጉመው ከሆነ ሚስጥር፣ በነገራችን ላይ መንፈሳዊ ነገር መንፈሳዊ ሚስጥር የሚለው ቤተክርስቲያን የመንፈሳዊ ቦታ ነች በነገራችን ላይ። ስለዚህ እንደ ገበያ አይደለም የምትናገረው፣ መንፈሳዊ ቦታ ስለሆነ ለእግዚአብሔር ትናገራለህ። By the way ይሄን ቋንቋ በሌላ አሁን ልሳን የሚለውን ቋንቋ በሌላ ትርጉሞች መፈለግ ትችላላችሁ። ልዩ ልዩ ቋንቋ ከቋንቋ ያለፈ ምንም አይነት ትርጉም የለውም። ስለዚህ እንደው በመንፈሳዊ ነገር አንሸፍነው። ስለዚህ ምን ይላል? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም። ለምን? የአንተን ቋንቋ ቻይናዊ አይገባውም፣ ሞሮኳዊ አይገባውም። የሌለው ህዝብ የለም። ስለዚህ ከቋንቋ ያለፈ ነገር የቆሮንቶስ ቤተክርስቲያን የሚናገረው ነገር የለም። ሐዋርያው ቅዱስ ጳውሎስ ብዙ አይነት ልሳን ይናገራል። አዎ፣ ብዙ አይነት ቋንቋ ይናገራል። ከ mission አንጻር እግዚአብሔር ሰጥቶታል። አዎ። አሁንም ለቤተ ክርስቲያን ለአባቶቻችን ይሰጣል። አዎ። በምን አይነት እግዚአብሔር መስጠት ይችላል። ግን አሁንም የፕሮቴስታንቱ ልሳን አይደለም። በፍጹም ትርጉም የሌለው ለወንጌል አገልግሎት የማይሆን ራስን ያንጻል ማለት ሰው ራሱን በሁለት ነገር ነው የሚያንጸው። አንድ በመናገር ያንጻል ራሱን፣ ሁለተኛ በሰዋሰው በውስጡ እንጂ ልዩ ከሌላ ቦታ የመጣ ቋንቋ አይደለም። በነገራችን ላይ በኋላ ለ challenge ማነሳቸው ጥያቄዎች አሉ። 14 ጊዜ አንደኛ ቆሮንቶስ ምዕራፍ 14 አንብቡት። በፍጹም በፕሮቴስታንቱ ላይ ያለ ልምምድን አይደለም መጽሐፍ ቅዱስ የሚናገረው። ስለዚህ በኋላ እንግዲህ የምናነሳቸው ነገሮች አሉ። የቆሮንቶስ ቤተክርስቲያን ታሪካዊ ዳራን አጥኑ፣ አትንጫጩ ከሚል እውነት ውጭ በጸጋ ስጦታ ላይ የማታውቁትን በገዛ ቋንቋ ጉባኤውን አታውኩ ከማለት ውጭ ሌላ ነገር በፍጹም አያሳየንም ማለት ነው። ስለዚህ በእውነት ይሄን ልምምድ የምትለማመዱ ሰዎች ብትተዉት ይሻላል፣ መጽሐፍ ቅዱሳዊ ስላይደለ እላለሁ። እንግዲህ ቀጣይ
10 10 እንቀጥልና ከዛ ጥያቄና መልስ አድርገን እንጨርሳለን። ይሻላል አይደል?
መልካም።
ወይ እንዳንተ ቤቱ አንተ እንደመራኸኝ እኔ እሄዳለሁ እንደ ቤቱ።
እሺ፣ ቀረ የምትለው ነገር ካለ እሺ፣ ጥሩ።
10 10 እንሂድና አይ ቀረማ ሳይሆን ገና እኮ መጀመራችን ነው። 10 10 ደቂቃ አንድ አንድ ዙር እንሂድና ከዛ በኋላ ጥያቄና መልስ ምን ይሁን አንተ ተወስናለህ፣ ቀጥሎ የሚሆነውን ማለት ነው።
እሺ።
10 ደቂቃ የኔን ready አድርግልኝ።
Ready ነው፣ ጀምር ብቻ በለኝ።
እሺ ጀምር ጀምር። እሺ አንደኛ ቆሮንቶስ ምዕራፍ 14ን በፍጥነት ላብራራ ነው፣ ሙሉ ምዕራፉን ማለት ነው። ፍቅርን ተከታተሉ አለ ሐዋርያው ቅዱስ ጳውሎስ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ አለ። መንፈሳዊ ስጦታን ይልቅም ትንቢት መናገርን በብርቱ ፈልጉ አለ። ከዛ ሲቀጥል እንደዚህ ይላል፣ በልሳን የሚናገርስ አለ ለእግዚአብሔር እንጂ ለሰው አይናገርም። በልሳን የሚናገር ለማን? ለእግዚአብሔር እንጂ ለሰው አይናገርም አለ። እሺ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል አለ። በመንፈስ ሚስጥርን ይናገራል፣ የሚያስተውለው የለም እያለ ነው። በጣም ግልጽ ነው የሐዋርያው ቅዱስ ጳውሎስ ሐሳብ። ትንቢት የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ትንቢት የሚናገር ለማን ይናገራል? ለሰው። እንዴት? ምን ለማድረግ? ለማነጽ፣ ለመምከር። Okay። ከዛ ይቀጥላል ጳውሎስ በልሳን የሚናገርስ ራሱን ያንጻል አለ። በልሳን የሚናገር ማንን ያንጻል? ራሱን ያንጻል። ሃሌ አሁን ገባን። በጉባኤ መካከል ማይተረ ጃፓንኛ፣ ጣሊያንኛ አይደለም፣ ፈጽሞ አይደለም። ከዛ በኋላ እንደዚህ ይላል ቀጥሎ፣ እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ አለ። በአእምሮም ይጸልያል፣ በመንፈስም ደግሞ ይጸልያል። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ አለ። እንዲህ ካልሆነ እናንተ በመንፈስ ብትባርኩ ባልተማሩ ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ። አንተ ቆንጆ ነው፣ በመልካም ነው የምታመሰግነው። ነገር ግን ሌላው አይታነጽበትም፣ ለአንተ ለብቻ ነው የሚሆነው እያለ ነው። በጉባኤ ስለሚደረግ ስርዓት ነው እየተናገረ ያለው ሐዋርያው ቅዱስ ጳውሎስ። እሱን እንዳትረሱ። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል 18 ላይ ሲቀጥል፣ ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመስግኑ አለ። ሃሌሉያ። የኔ አባ አሱዛ Street ሳይሆን የጀመረው አባቴ ጳውሎስ ጋር ነው የጀመረው። ሐዋርያው ቅዱስ ጳውሎስ ልሳን ይናገር ነበር፣ ልክ እንደኔና አሁን በዚህ ምድር ላይ እንዳሉ የወንጌል አማኞች ማለት ነው። ሃሌሉያ። ከሁላችሁ ይልቅ በልሳን እናገራለሁ አለ። ስለዛ ደግሞ እግዚአብሔር እናመሰግናለሁ አለ። የኔ አባት ሐዋርያው ቅዱስ ጳውሎስ። የኔ church father የሚጀምረው ከጴጥሮስ ከጳውሎስ ነው። በነገራችን ላይ ከነ አትናቴዎስ አይደለም የሚጀምረው፣ ከዛ ነው የሚጀምረው። ከዛ ሲቀጥል እንደዚህ ይላል፣ ነገር ግን ሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮ መናገር እወዳለሁ አለ። እውነት ነው። በአእምሮ አምስት ቃል በጉባኤ ቢናገር ይሻላል እልፍ ቃላት በልሳን ከሚናገር። ለምን? ተርጓሚ ከሌለ የሚሰማው የለም እያለ ነው። ከዛስ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰላችሁ ሁኑ አለ። እሱ አላብራራም። በዛ ሰዓት የነበሩበትን እነሱ የጸጋ ስጦታን abuse ያደረጉ ነበረ። ከእሱ ተነስቶ ነው ይሄን የሚላቸው። ከዛ እንደዚህ ይላል፣ ሌሎች ልሳናት በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ እንዲሁም አይሰሙም ይላል ጌታ ተብሎ በግልጽ ተጽፏል። እንግዲህ በልሳኖች መናገር ለማያምኑት ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑና ለማያምኑ። እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን አለ። እውነት ነው። በጉባኤ መካከል ሁሉ ልሳን ሲናገሩ ብትገቡ አብደዋል ነው የምትሉት። እንደዚህ አለ። ከዛስ ሁሉ ትንቢትን ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል። እውነት ነው። ትንቢት እየተነገረ church ብትገቡ ትሰማላችሁ፣ ትወቀሳላችሁ። ከዛስ በልቡም የተሰወረ ይገለጣል፣ እንዲሁም እግዚአብሔር በእውነት መካከላቸው ነው ብሎ በፊቱ ወድቆ ይሰግዳል አለ። ለምን? የሚሰማው ቋንቋ ስለሆነ፣ እየሰማ ስለሆነ። ከዛስ እንግዲህ ወንድሞች ሆይ ምንድን ነው አለ ሐዋርያ ቅዱስ ጳውሎስ፣ በምትሰባሰቡበት ጊዜ ለአንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ ሃሌሉያ፣ መተርጎም አለው። መናገርና መተርጎም የተለያዩ ናቸው ሁለቱ። ሁሉ ለማነጽ ይሁን። በልሳን የሚናገር ቢሆን አለ ሐዋርያ ቅዱስ ጳውሎስ፣ ስሙት፣ ሁለት ወይም ቢበዛ ሶስት ሆኖ በየተራቸው ይናገሩ፣ በተራ በተራ ይናገሩ። ከዛስ አንዱ ይተርጉም ይላል። እንዴ ቋንቋ ነው፣ ለአገልግሎት የተሰጠ ቋንቋ ነው ካልክ ተርጓሚ ለምንድን ነው የሚያስፈልገው? ለአገልግሎት የተሰጠ ቋንቋ ከሆነ ኤፍሬም ጉባኤ መካከል ሲሄድ፣ ጃፓኖች ጋር ሲሄድ ጃፓንኛ ይሰጠዋል። ልክ እንደ ሐዋርያት ስራ ላይ እንዳለው ማለት ነው። ጃፓንኛ ይናገራል፣ ጃፓኖች ይሰማሉ። አለቀ። አይሰሙም። ይሄንን እኮ ተርጓሚ መጸለይ አለበት፣ የሆነ ሰው መተርጎም አለበት እንዲሰሙ ጉባኤ እኮ እያለ ነው። ስለዚህ መንፈሳዊ ነው ቋንቋው፣ ምድራዊ ቋንቋ አይደለም። የሚናገረውም መንፈሳዊ ቋንቋ ነው፣ የሚተረጉመውም በመንፈስ ነው የሚናገረው። ስጦታዎች ናቸው ሁለቱም። ይህንን ነው ጳውሎስ በግልጽ እየተናገረ ያለው እንጂ አንዱ ብቻ በቂ ነበረ። ጃፓንኛ ተሰጥቶኝ እኔ ጃፓንኛ ሄጄ ባወራ ጃፓኖች ይሰሙኛል። No, no, no፣ አይሰሙም። ተርጓሚ እንዲጸልይ ተርጓሚ አንዱ መተርጎም አለበት። ለምን እነሱ አይሰሙም? መንፈሳዊ ነው ቋንቋው፣ ምድራዊ አይደለም። ከዛ ሲቀጥላል እንደዚህ ይላል፣ የሚተረጎም ባይሆን ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ልሳን ለራሳችሁና ለእግዚአብሔር በስርዓት እንዲሆን ይናገራል። በልሳን አደባባይ ላይ ወጥቶ ማይተረጎም ልሳን እንዲህ social media ላይ መናገር፣ በቤተ ክርስቲያን ሁሉ ተነስቶ በልሳን ሳይተረጎም መናገር ይሄ ትክክል አይደለም። ለራሳችሁ ጸልዩ። በጉባኤ መካከል ግን ሲሆን ጉባኤውን ለማነጽ እንዲሆን ተርጓሚ ያስፈልጋል እያለ ነው ሐዋርያ ቅዱስ ጳውሎስ። እዛ ጋር በዓለ ሃምሳ ላይ በነ ጴጥሮስ ላይ መጥተው የተለያዩ ልሳኖች ተከፋፍለው ወረዱባቸው የሚለው፣ ከዛ በኋላ ተናገሩ የሚለው ልሳን፣ ያኛው ልሳንና ይሄ ለአዲስ ኪዳን ቤተክርስቲያን ስጦታ ተደርጎ የተሰጠው ልሳን ሁለቱ ልዩነት አለው። ያኛው ትክክል ነው። ከኔና ቢኒ ተስማምተናል እሱ ላይ። ያኛው የገዛ ቋንቋችን እንሰማለን ነው ያሉት ሰዎቹ። ደግሞ የልሳን ትርጉም ላይ መጀመሪያ ተናግሬ ነው የተነሳው። ልሳን ማለት ቋንቋ ነው፣ የተለየ አይደለም። ልሳን ማለት ቋንቋ ነው፣ አንደበት ማለት ነው። እሱን መጀመሪያ ተናግሬ ነው የተነሳሁት ስናገር። ቋንቋው ግን somewhere exist የሚያደርግ ምድር ላይ ያለ ቋንቋ ማለት አይደለም። መንፈሳዊ ሰማያዊ ቋንቋ ነው። መንፈሳዊና ሰማያዊ ስትል ከየት አመጣው ኤፍሬም? ሰማያዊ ስትል ምንድን ነው? ይኸው በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለም። በመንፈስ ግን ምስጢርን ይናገራል። ሰማይ ነው፣ በቃ የሰማይ ነው፣ የምድር አይደለም። ያስተውለው የለም። ይሄ ሰማይ ነው ይላል። የጸጋ ስጦታ ነው። በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን ተሰጥቷል። በቤተ ክርስቲያን ውስጥ ትርጉሙ አለ፣ መናገሩም ደግሞ አለ። እያንዳንዱ እንደወደደ መጠን ለእያንዳንዱ ያከፋፍላል ይላል ጌታ ኢየሱስ። ስለሱ ይባረክ። ልሳን የምትናገሩ እንደ ጳውሎስ ልባላችሁ አብዝታችሁ መተርጎም ደግሞ እንዲሰጣችሁ ጸልዩ።
ድሮ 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 ስሰብክ ልጆኝ እንደሚል። እሺ፣ እንግዲህ አንደኛ ቆሮንቶስ ምዕራፍ 14ን 14 ጊዜ አንብቡ። በሰከነ ነገር እንግዲህ በሰከነ ነገር እንድታነቡ ይሁን። ቋንቋ የሚል ነው። ቋንቋ ደግሞ በስጦታ ሲገለጥ ለሌላው መታነጽ የእግዚአብሔር ታላቅነትን ለመናገር ከሚል ውጪ አሁን እንደ ኤፍሬም እንደሚለው በእርግጠኝነት ሐዋርያው ቅዱስ ጳውሎስ የያህዌ አምላክን እያመለከ ስላለ ይታዘብሃል ማለት ነው። አሁን አንተ የምትለውን ጡጡጡጡ ሻዳዳዳ የሚለውን እንደማይል እኔ 100% እርግጠኛ ነኝ። ግን አሁን ያነበብከውን ምን ነው ዘለል አንዳንዱ ነገር ሰከን አድርገህ በዓለም ላይ ቁጥር 10 በዓለም ምናልባት ቋንቋ የሌለው፣ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋም የሌለው ሕዝብ የለም። ከኔ ይኸውልህ፣ አሁን ይሄ ገዢ ሀሳብ ነው በነገራችን ላይ ማለት ነው። በጸጋ ስጦታ ላይ ግን ለእግዚአብሔር ስራ የሚሰጥ ልዩ ቋንቋ አለ። ምን አይነት? ህዝብ የሚሰማው፣ ህዝብ የሚሰማው። አሁን እንደው ኤፍሬምም ደጋግማችሁ ደግሞ እንድታነቡት ቁጥር 22 እንግዲህ ከ21 ጀምሮ እንደዚህ ይላል። ሌሎች ልሳኖች በሚናገሩ ሰዎች በሌላ አንደበት ለዚህ ህዝብ እነግራቸዋለሁ። ሌሎችን ልሳኖች ቋንቋ፣ ይሄ እንግዲህ በኢሳይያስ 28 ላይ የተቀመጠውን ቃል ነው፣ በሌላ ህዝብ ቋንቋ ተነገርኳችሁ ነው እያለ ያለው። እሺ ልቀጥል። በሕግ ተጻፈ ካለ በኋላ እንግዲያስ በልሳኖች መናገር፣ ይኸውልህ፣ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። የት ታስገባዋለህ? አሁንም ልድገምልህ። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ለወንጌል አገልግሎት። እሺ እንቀጥል። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉ በልሳን ቢናገሩ፣ ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? Brother፣ ይሄ ቃል የታመነ ነው። አሁን አንተ ሌላ ነገር ማደናገር የለብህም። የእግዚአብሔር ታላቅነትን አሁን እስካሁን ኤፊ የቆሮንቶስ ታሪካዊ ዳራን አትደፍራትም፣ አትነካትም። Self center ስለሆነ ማለት ነው። ምኞት ስለሆነ፣ የሆነ ነገር ስለሆነ፣ በፍጹም መንፈስን መርምሩ ስለሚል የትኛው መንፈስ እንደሆነ በኋላ በንጽጽር አሳያለሁ ማለት ነው። ስለዚህ ሁሉ ትንቢትን ቢናገሩ ግን ይኸውልህ መጣ፣ የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል፣ በልቡ የተሰወረው ይገለጣል። እንዲሁ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። Brother፣ መጽሐፍ ቅዱስ ከቋንቋ የተለየ የምታሽሞነሙነው አይደለም።
አሁን ቅድም ጳውሎስ ነው እንዴ በአዙዛ ስትሪት በ1906 የኔዋ ቤተ ክርስቲያን Assemblies of God Church አንድ ሰውዬ ወረደብኝ ብሎ፣ እንግዲህ ወረደብኝ ያንን መልስ ብሎ ሞክሮ፣ በዛ ዘመንም በታሪክ ማየት ትችላለህ። የቻይናና የኖርዌጅ ቋንቋ ነው የወረደው። ታሪኩ ይሄን ነው የሚለው። ከዛ በኋላ ነው እንግዲህ ይሄ ጡጡጡጡ ሻዳዳዳ ምናምን ነገር የሚለው የመጣው ማለት ነው። እና ቀስ ብላችሁ አንብቡት ወገኖቼ። ሌላው ምንድን ነው? ቁጥር 31 እንደው እንዳለ እንቀጥል ከምል ቁጥር 31 ላይ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም፣ በቅዱሳን አብያተ ክርስቲያናት ሁሉ እንዲህ እንዲሆን። አሁን ሐዋርያ ቅዱስ ጳውሎስ ቅድም እንደፈለገ ይናገራል ብለህ ነበረ ልሳን። እንዴ ሐዋርያ ቅዱስ ጳውሎስን እኮ ማወቅ በጣም ወሳኝነት አለው። በስንት ሀገር እንደዞረ እና እንደኔ በ tour ብታደርጉ ጥሩ ነው። የሐዋርያው ቅዱስ ጳውሎስን፣ ሐዋርያው ቅዱስ ጳውሎስ ለወንጌል አገልግሎት ሄዶ ያገለገለበትን ቋንቋ ነው እየተናገረ ያለው ማለት ነው። ስለዚህ ልሳን አሁንም አስምረን የምንናገረው በፕሮቴስታንት ውስጥ ያለ ሻዳዳዳ ጡጡጡጡ ቂቂቂቂ ፒፒፒ የሚለው ዝም ብሎ የሚነገረው ይሄ የስጋዊ የአጋንንት ልምምድ እንጂ የመጽሐፍ ቅዱስ ልምምድ እንዳይደለ። ምክንያቱም የጸጋ ስጦታ ነው። ምን ቋንቋ ለምን? ለወንጌል አገልግሎት ያመኑ ሰዎች የሚቀበሉት፣ ያመኑ ሰዎች ለምን? ለወንጌል አገልግሎት። ለወንጌል አገልግሎት ሲባል የእግዚአብሔር ታላቅነት እንዲነገር። እንዴት ተብሎ ነው የሚነገረው? በቋንቋቸው እንዲደረስ። እንዴት? የእግዚአብሔርን ወንጌል። አሁን ወንድማችን በፍጹም ምድራዊ አይደለም ብሏል። አንደኛ የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ የሚያምኑ እነዚህ ምልክቶች ይከተሏቸዋል። እነዚህ ምልክቶች ይከተሏቸዋል። አጋንንት ያስወጣሉ፣ በአዲስ ቋንቋ ይናገራሉ። የሚያምኑ ነው የሚከተሏቸው። ለምን ከተባለ ለወንጌል አገልግሎት። ግን አሁን እዚህ ጋም check እንድታደርጉልኝ የምፈልገው እባብ ይይዛሉ፣ መርዝ ቢጠጡ አይጎዳቸውም የሚለውን ለምን apply ለምን አታደርጉልን? ስለዚህ በግልጽ ቋንቋ የሚለው አሁን የትርጉም ስላልገባችሁ ነው እንጂ ቋንቋ ከሚለው ውጭ ሌላ ነገር አይናገርም። ስለዚህ አንደኛ ቆሮንቶስ ምዕራፍ 14 ቤተ ክርስቲያኑ ስላለ ሁከት ነው፣ ስላለ ጫጫታ። ይኸው ቁጥር 33 ላይ እኮ ሐዋርያ ቅዱስ ጳውሎስ ተናገረ። የእግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲሁን። ስለዚህ በቋንቋ ትናገሩ ብሏል። ዲዳ ሁኑ ብሏል ሐዋርያው ቅዱስ ጳውሎስ። በቋንቋ ትናገሩ ብሏል። ለወንጌል አገልግሎት የጸጋ ስጦታን አትቀበሉ ብሏል አላለም። የትኛውን? ይሄ ፕሮቴስታንቱ ጋር ያለውን አይደለም፣ አይደለም። በቋንቋችሁ ሳትጸልዩ ብሏል፣ ጉባኤ ሳታውኩ። ነገር ግን ጉባኤ ላይ መልእክት ካላችሁ የምትናገሩት መንፈስ ቅዱስ ሰጠን የምትሉ የጸጋ ስጦታ ካለ አንዱ ይተርጉም። አሁን በኋላ እንመጣበታለሁ። ይተርጉም ምኑም ቋንቋውን ለማ የወንጌል አገልግሎት ለሌላው ለማያምነው እንዲረዳ፣ ለምን የእግዚአብሔር ታላቅነትን እንዲረዳ። ከዛ ውጭ ግን ራስን ያንጻል የሚለው ቃል ምን ማለት ነው? ብዙ ቃል በአእምሮዬ ከምናገር ይኸው እኮ በግልጽ እኮ ሐዋርያ ቅዱስ ጳውሎስ እኮ በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር ወዳለሁ ይላል። በአእምሮዬና በልሳን ማለት ነው። በአንደበትና በአእምሮዬ። ረጋ ብለህ ስማው። ልሳን ማለት አንደበት ማለት ነው። ልሳን ማለት ቋንቋ ማለት ነው። የግዕዝ ቃል ነው። አንደበት ማለት አንደበት ነው፣ ንግግር ነው። ከዛ ውጭ ምንም አይነት ትርጉም የለውም። ይሄ ልምምድ መጽሐፍ ቅዱሳዊ ነው፣ ፕሮቴስታንት ውስጥ ያለው አይደለም። ስለዚህ ምናልባት ወደ challenge ውስጥ ሲገባ ይሄን ጉዳይ የሚተረጉም አለ ወይ? ይሄ ቋንቋ ህዝብ አለ ወይ? ውሎ ይግባ ጎግል ተርጉምልን ብለን ይኸው ብዙዎቹ የሚናገሩት ነገር አፓርታይድ ምናምን ምናምን እንደሆነ አይተናል። ስለዚህ በመጽሐፍ ቅዱሳችን ላይ ይሄ ልምምድን አባቶች አላስተላለፉትም። ይሄ ልምምድ አይታወቅም። ነገር ግን እግዚአብሔር የቋንቋ ስጦታ ይሰጣል። አዎ። ለምን? ለወንጌል አገልግሎት። የምን? የህዝብ ቋንቋ፣ ህዝብ የሚገለገልበት ለምን? ወንጌል ይደርስ ዘንዳ፣ ወንጌል ይደርስ ዘንዳ። ከዚህ ውጭ ግን አሁን ጉባኤ ለማሞቅና ጉባኤ አየር ለመያዝ የሚደረገው ክንውን እኔ እንግዲህ ዘመኔን ሙሉ አውሊያ ቤት ስለኖርኩኝ ለተወሰኑ ዓመታት ከዛር ጋር አነጻጽርላችኋለሁ፣ በኋላ ከ action ጀምሮ ከቃላቶቹ አንጻር አነሳላችኋለሁ ማለት ነው። ስለዚህ ይሄ ልምምድ መጽሐፍ ቅዱሳዊ አይደለም። አሁን ኤፍሬምም እንደሚለው አይደለም እንዴ፣ ወንጌል ለማገልገል በብርቱ እንፈልጋለን። እግዚአብሔር ላከኝ እንላለን። ከተላክን ደግሞ ቋንቋ እግዚአብሔር ሊሰጠን ይችላል። በምን ምክንያት? እግዚአብሔር ራሱ ሊሰጠን ይችላል። ቋንቋ እንደገና በመማር እናገኘዋለን። አባቶቻችን እንግዲህ ታሪካዊ ዳራ ማጥናት ከፈለግ ቋንቋ እግዚአብሔር ሰጥቷቸው ብዙ ነገር ያደረጉልን፣ ዛሬም እንግዲህ የተረጎሙልን ትልልቅ አባቶቻችን አሉ በቋንቋ ወንጌል አገልግሎት። ከዛ በተረፈ ግን ከሚታወቅ ከምድራዊ ቋንቋ ውጪ ሌላ አይነት ነገር የለም። ስለዚህ በሰዎችና በመላእክት ልሳን ብናገር፣ ስለዚህ ምናልባት ሰሞኑ ስናንቀሳ ካያችሁ ስንይዛቸው ምንድነው የእኔ መላእክት ነው ይለናል። አሁን በኋላ ኤፍሬም። ስለዚህ እውነታው ይሄ ነው ወገኖች፣ ረጋ ብላችሁ አጥኑ። ከዚህ ውጭ ነገር የለም ማለት ነው።
እሺ፣ ምን ይሁን ቀጣይ ቢኒ አንተ ወስ
እንግዲህ ያው ጥያቄና መልስ ነው አደለ?
እሺ፣ ጥያቄና መልስ ስንት ስንት ደቂቃ ይሁን?
ደስ እንዳለ።
እሺ፣ እኔ 10 ደቂቃ በአሁኑ 10 10 ስለጀመርን 10 10 ደቂቃ ቢሄድ ደስ ይለኛል።
መልካም።
ስለዚህ እኔ ነኝ የምጀምረው አይደለ?
ያው ጠሪ አክባሪ ነው።
እሺ፣ አይ ቅደም ተከተሉም እንደዛ ስለሆነ እኔ ጀምራለሁ። አንድ ጊዜ ready ልሁንና ቆይ ready ልሁን አጼ አንድ ጊዜ ready ልሁን። እሺ ready ነኝ። አስጀምረው። የመጀመሪያው ጥያቄ በጣም ቀላል ጥያቄ ነው። ከቀላል ጥያቄ ነው የሚጀምረው። ልሳን ቋንቋ እንደሆነ እኔም አንተም ቅድም ተናግረን ልሳን ማለት ቋንቋ እንደሆነ ተነጋግረናል። ቋንቋ ማለት ደግሞ አንተም ነው ያልተግባባ ነው። እኔ መንፈሳዊ እና ሰማያዊ ቋንቋ ነው ብዬ ነው ማምነው። አንተ ምድር ላይ exist የሚያደርግ ቋንቋ ብለህ ነው የምታምነው። ሐዋርያ ቅዱስ ጳውሎስ አንተ ራሱ አሁን ስትናገረው ነበር ሀሳቡን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ እንደዚህ ይላል። ነገር ግን ሌሎችን ደግሞ አስተምር ዘንድ ይልና በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ አለ። ሁለቱ ልዩነታቸው ምንድን ነው? በልሳን መናገር ይላል፣ እንደገና ደግሞ በአእምሮ መናገር ይላል። በአእምሮ መናገርና በልሳን መናገር ሁለቱ ምንድን ነው ልዩነታቸው? ቢኒ?
ቁጥር 18 ጀምር አንብበው።
አይ እኔ ነኝ ጠያቂ፣ የእኔ ጥያቄ እና መልስ። ስለዚህ
እሺ፣ መልስ ልመልስ። እንግዲህ ቁጥር 18 ላይ እንደዚህ ይላል፣ ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ፣ እግዚአብሔርን አመሰግናለሁ። ነገር ግን ሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላት በቋንቋ ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። በአእምሮዬ ከላይ ምን እግዚአብሔርን አመሰግናለሁ። ስለዚህ አሁን ምንድነው በግልጽ አማርኛ ሐዋርያው ቅዱስ ጳውሎስ ከእናንተ በተሻለ ቋንቋ እናገራለሁ፣ ነገር ግን በግልጽ
እሱ ላይ ሳይሆን ከላይ ያለው ሳይሆን የእኔ ጥያቄ ምንድን ነው? እልፍ ቃላት በልሳን ከመናገር ይልቅ አለ፣ በልሳን መናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ አለ። በልሳን መናገርና በአእምሮ መናገር ምንድን ነው ልዩነታቸው? በልሳን
በጣም ጥሩ። በልሳን ማለት በአንደበት መናገር፣ shout አድርጎ በአንደበት መናገር። በአእምሮ መናገር ማለት በራሱ በውስጥ መናገር፣ ለራሱ መናገር ማለት ነው። ከላይ ቁጥር 18 ላይ ማመስገንን እንዳትረሳው።
ለራሱ ሳይሆን እኮ መናገር እወዳለሁ
ሰው በነገራችን ላይ ይኸውልህ፣ በአእምሮዬ ነው የሚለው፣ በአእምሯችሁ አይደለም የሚለው።
በአእምሮዬ ልናገር እወዳለሁ ለእነሱ እኮ ነው።
በአእምሮዬ ልናገር፣ በአእምሮዬ በራሴ አእምሮ
እኮ በማህበር እኮ ነው የሚለው፣ በማህበር ነው የሚለው። ስለዚህ በአእምሮ ስል ለራሱ ሳይሆን
ኧረ ከላይ ከቁጥር 18፣ ከቁጥር 18 ይኸውልህ፣ አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። እግዚአብሔርን ስለማመስገን እየተናገረ ነው። ስለ ጸሎት እየተናገረ ነው። ሌላው በጸሎት ስበብ ስለሚጮህበትን ነገር ነው ሐዋርያ ቅዱስ ጳውሎስ እየተናገረው። ከዛ በኋላ ምን አለ?
አስተምር ዘንድ አለ። ከዛ
ቆይ ቆይ ቀጥል። ላው አስተማሪ ነው። መስመር ሊያስይዝ ነው።
በማህበር አለና
ቆይ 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 ቆይ፣ መስመር ይኸውልህ፣ አስተማሪ ነው ሲባል ቃለ እግዚአብሔርን ገልጦ እያስተማረ ነው። No, no፣ ሌሎች የኔን ፈለግ ቆይ ቆይ
ሰዓት ነው። የኔ ጥያቄና ሰዓት ነው። የኔ ጥያቄ ምንድን ነው? እዚህ ጋር በማህበር እልፍ ቃላትን በልሳን ከመናገር ይልቅ አምስት ቃላት በአእምሮ ብናገር እወዳለሁ አለ ሐዋርያ ቅዱስ ጳውሎስ። የኔ ጥያቄ የነበረው ምንድን ነው? በልሳን መናገርና በአእምሮ መናገር ልዩነት ምንድን ነው ስል በአእምሮ ለራስ መናገር ነው አልከኝ። እሱ ግን በአእምሮ መናገር እወዳለሁ በጉባኤ ነው እያለ ያለው፣ ለራሱ ሳይሆን ለጉባኤው ነው በአእምሮ እንደውም ያለው። ስለዚህ እኔ ሁለቱም ነው ልዩነቱ፣ በልሳን መናገር እና በአእምሮ መናገር ምንድን ነው ልዩነቱ ነበር የኔ ጥያቄ።
ኤፍዬ፣ እንግዲህ እኔ ደግሞ ከቁጥር 18 ጀምሮ ስለ ጸሎት ስለ መንፈሳዊ አገልግሎት ነው እንጂ ስለ ስብከት አይደለም። አስተምር የሚለው መንገድ አሳይ ዘንድ ነው እያለ ያወራው። ከዛ በተረፈ አምስት ቃላት በአእምሮ ልናገር ወዳለው፣ በልሳን እየጮህኩ እናንተ ጋር ከማንቧርቅ አምስት ቃላትን አይልም እንጂ ሐዋርያው ቅዱስ ጳውሎስ በጣም የምወደው አገልጋይ። ስለዚህ አምስት ቃላትን በአእምሮ ልናገር ወዳለሁ ምን ማለት ነው? በአእምሮ ሰብሰብ አድርጌ እጸልያለሁ የሚል ትርጉም ነው ያለው። ከላይ ማንበብ ትችላለህ። ስለ ጸሎት ነው የሚናገረው።
ሰዓቴን ቶሎ ቶሎ እንጠቀም። ሌላ ጥያቄ ምንድን ነው? አንተ እንግዲህ ልሳን አንተ ብቻ ሳትሆን ያው እንደዛ ነው የምታምን። ልሳን somewhere ምድር ላይ ያለ የሚነገር ቋንቋ ነው ብላችሁ ነው የምታምኑት። Okay፣ እኔ የእኔ ጥያቄ እንደዛ ከሆነ የምታምነው
ተስተካከል።
ምድር ላይ ያለ ቋንቋ ምድር ላይ somewhere ያለ የሆነ ቦታ ላይ የሚነገር ቋንቋ ነው።
Somewhere አይደለም፣ somewhere አይደለም። በነገር በምድር ላይ ያለ ህዝብ የሚሰማው ቋንቋ ብለን ነው የምናምነው።
እኮ እንደዛ ነው።
ህዝብ
በምድር ያለ ቋንቋ ማለት ነው።
የህዝብ ቋንቋ፣ የህዝብ ቋንቋ።
እንደዛ ነው የምታምነው። Okay፣ እንደዛ ከሆነ መተርጎም የጸጋ ስጦታ እንደሆነ ቅድም አሳይቻለሁ በሶስት ክፍሎች ላይ፣ በአንደኛ ቆሮንቶስ ምዕራፍ 14 12። መናገርም የጸጋ ስጦታ ነው፣ መተርጎም የጸጋ ስጦታ ነው። ስለዚህ ምድር ላይ ያለ ቋንቋ ከሆነ ለምሳሌ አንተ ጃፓን ሄደህ ልታገለግል ስትል ጃፓንኛ ቋንቋ ተሰጠ። ተርጓሚ ለምንድን ነው ያስፈለገው ካዲያ? ያኛው ሰማያዊ ቋንቋ ካልሆነ ጃፓንኛ ከሆነ ጃፓንኛውን ሰጠህ ለአንተ። ከዛ ጃፓንኛውን ቀጥታ ስትነግራቸው ለምንድን ነው የማይሰሙ? አይሰሙም፣ ተርጓሚ ያስፈልጋል እያለ ነው። ለምን?
በጣም ወሳኝ ጥያቄ ነው የጠየከኝ። እግዚአብሔር ያክብረህ። በነገራችን ላይ የቆሮንቶስ ቤተክርስቲያን የጃፓን ቤተክርስቲያን አይደለችም። የቆሮንቶስ ቤተክርስቲያን ቢያንስ ቢያንስ በቋሚነት ሶስት ዜጎች የሚኖሩባት፣ ከዛ አልፎ የወደብ ከተማ ነች። ብዙ ህዝቦች በጉባኤ ውስጥ ያሉባት ቤተክርስቲያን ነች። ስለዚህ በዚህ ለአንድ ህዝብ የተላከ መልእክት አይደለም። በነገራችን ላይ ለአንድ ህዝብ አይደለም። ለዚህ ነው አንብበው አውዱን ወቀው የምልህ ማለት ነው። አውዱ ላይ በቆሮንቶስ ቤተክርስቲያን ከተለያየ ህዝብ ያለበት ቤተክርስቲያን ነው። በቋሚነት ግን በቆሮንቶስ የሚኖሩ ህዝቦች ሶስት አይነት ህዝቦች አሉ። ግሪካዊ፣ ሮማዊና አይሁዳዊ ህዝቦች አሉ። ከዛ የቢዝነስ ከተማ ነች። ጉባኤው ላይ ያለው ቆይ ልመጣ ነው፣ ልመጣ ነው።
ለመተርጎም ለምን አስፈለገ? አሁን የኔ ጥያቄ ስለ ጉባኤው
ልመጣ ነው። ስለዚህ እዛ ጉባኤ ውስጥ ቢያንስ ቢያንስ ከሶስት በላይ ያሉ ህዝቦች አሉ፣ በትንሹ ማለት ነው። ሁሉም ከሚጮህ መልእክት መልእክት ነው እኮ፣ የእግዚአብሔር ታላቅ ስራ እኮ የሚነገርበት ቋንቋ ነው። ለሚያምን እኮ የተሰጠ እኮ ለወንጌል ስራ። ቆይ ቆይ ስማ፣ ታሪካዊ ዳራ እጦት ነው እንጂ፣ ታሪካዊ ዳራን እስካሁን አላነሳም፣ እጦት ነው እንጂ የቆሮንቶስ ቤተክርስቲያን ላይ መልእክት ካላችሁ ልሳን ማለት ስትጸልዩ ለራሳችሁ ጸልዩ ነው ሐዋርያው ቅዱስ ጳውሎስ። ከዛ በተረፈ ግን መልእክት እሺ ቆይ ልጨርስ።
ሰዓቴ እየሄደ ነው። ሰዓቴ እየሄደ ነው። እሺ፣ ቆይ ሰዓቴ እየሄደ ስለሆነ እኔ እያልኩ ያለሁት ይኸውልህ፣ አይ አልተግባባንም። እኔ እያልኩ ያለው ለምሳሌ የተለያዩ ቋንቋ ተናጋሪዎች ናቸው አልክ። የተለያዩ ቋንቋ ተናጋሪዎች የሚሆኑ ልሳን ስጦታውን ከሰጣቸው፣ ለምሳሌ ጃፓንኛ ከሰጠው አንዱ ሲያወራ ቢያንስ እዛ ጉባኤ መካከል ጃፓን ሰው ካለ፣ አንድም ሰው ካለ በቃ ቋንቋውን ይሰማል፣ እሱ መናገር መተርጎም ይችላል። ጃፓንኛ የሚሰማ ካለ እነሱ ለምን ጸሎት ያስፈልጋል? ጸልይልና የጸጋ ስጦታ ነው።
ገባኝ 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 ገባኝ። ስለዚህ አሁን ሰውየው የጃፓን ቋንቋ ሲናገር አስተርጓሚው ደግሞ ሲናገር ሲናገር ማለት ነው የእግዚአብሔር ታላቅ ስራን ሌሎች እንዲያምኑ ያደርጋል ማለት ነው። ስለዚህ የተጮኸው ጩኸት useless አይደለም፣ ዝም ብሎ ጩኸት አይደለም። አስተርጓሚው ደግሞ approve ያደርጋል።
ይሰሙታል እነሱ።
ነገርኩ እኮ፣ ይሄ ሰውዬ ዝም ብሎ አልጮኸም። የተናገረው ነገር ትክክል ነው።
2 ደቂቃ ነው የቀረኝ። 2 ደቂቃ ነው የቀረኝ። በበዓለ 50 በነ ጴጥሮስ የተናገሩት ልሳንና አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ልሳን ሁለቱ አንድ አይነት ናቸው ብለህ ነው የምታምነው?
አንድ አይነት ናቸው።
እሺ፣ ልዩነት አንድ፣ ለምሳሌ እዛ እነ ጴጥሮስ ላይ የተከፋፈሉ ልሳኖች ወርዳቸው ሲናገሩ ሰዎች ሰሟቸውና የገዛ ቋንቋችንን ይናገራሉ አሉ አይደለ? በገዛ ቋንቋችን የእግዚአብሔርን ታላቅ ስራ ይናገራሉ አሉ። እዚህ ላይ ደግሞ ሐዋርያው ቅዱስ ጳውሎስ ምን ይላል? በልሳን የሚናገር ለሰው ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውል የለም፣ በመንፈስ ግን ሚስጥርን ይናገራል ይላል። እዛ አስተውለዋል። አስተውለው በገዛ ቋንቋችን እያሉ ነው፣ የእግዚአብሔርን ታላቅ ስራ እያሉ ነው። እዚህ ደግሞ የሚያስተውለው የለም፣ በመንፈስ ግን ሚስጥርን ይናገራል እያለ ነው። ሁለቱን እንዴት ታስታርቀዋል?
በጣም ጥሩ። እንግዲህ በቆሮንቶስ ቤተክርስቲያን ላይ ግብረ መልስ ሰጥተዋል። ግብረ መልስ ሰጥተዋል ማለት በግልጽ አማርኛ ቋንቋ ነው። እኔ የገሊላ ሰዎች ከሚናገሩት ቋንቋ የእግዚአብሔር ስጦታ የወረደበት ነው። እንግዲህ ያ የሐዋርያት ስራ ምዕራፍ 2 ጅማሮ ነው፣ ጅማሮ ነው። እግዚአብሔር መንፈስ ቅዱስ ስራ ጀመረ። ጳራቅሊጦስ ማጥናት ይቻላል ማለት ነው። ወረደ ቋንቋ። አንደኛ ቆሮንቶስ ምዕራፍ 14 ደግሞ ጉባኤ መጣ ማለት ነው። ስለዚህ የሚያምን ምልክት ስለሆነ፣ ለማያምን ሰው የተነገረን መልእክትም ትንቢትም ስለሆነ ከዚህ አንጻር የተሰጠው ቋንቋ
ያ የሚያስተውል ነበር። የኔ ጥያቄ እዛ ሰዎች የሚያስተውሉት ነበር፣ እዚህ ጋር ሰው አያስተውለውም እያለ ነው። እንዴት ይታረቃል እያለ
አትንጫጩ። ይኸውልህ በቆሮንቶስ ቤተክርስቲያን ይኸውልህ የሚያስተውላችሁ የለም ማለት አትንጫጩ ነው እያላችሁ ያለው። ለምን መሰለህ? እነዚህ ሰዎች ይኸውልህ ስለ ራሱ እኮ ነው የሚናገረው። አትጩ፣ ጩኸ አትጸልይ። ቁጥር 33 እኮ ብታነብ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። አታውኩ ጉባኤውን። አንደኛ የግል ከሆነ በግል ጸልይ። ሁለተኛ መልእክት ካለ አካሉን ለማነጽ ከሆነ የሚተረጉም ሰው ይነሳ። ስጦታው ከተሰጠ ማለት ነው። ስጦታው ከተሰጠ፣ ትንቢት ከመጣለ፣ ምክንያቱም አካል ለማነጽ ስለሚል ማለት ነው። ስለዚህ እነዚህ ትርጉሞችን ማየት ወሳኝነት አለው። ይፍዬ።
ለመጠየቅ።
እሺ ኤፊ ልጀምር።
አዎ፣ አፄ ይኩኖ ready ሁንና ጀምር።
ልጀምር ቢኒ?
አዎ።
እሺ ተጀምሯል። ቀጥል።
ኤፊ፣ የመጀመሪያው ጥያቄ ልሳን ማለት የቃሉ ትርጉም ማለት ነው?
ልሳን ማለት ቅድም እንዳልኩት ቋንቋ፣ አንደበት ማለት ነው።
የሰማይ ቋንቋ የሚል ትርጉም አለው?
ሰማያዊ መንፈሳዊ ቋንቋ ነው።
ማስረጃ።
አመሰግናለሁ ማስረጃ ስለጠየቀኝ። እንደዚህ ይላል ማስረጃ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ በልሳን
Commentary ማስረጃ፣ commentary ማስረጃ፣ commentary።
ልናገር እንጂ መልሴንማ እኔ ልናገር። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውሉ የለም፣ በመንፈስ ግን ምስጢርን ይናገራል አለ። ሰማያዊ ነው ማለት ነው፣ መንፈሳዊ ነው ማለት ነው።
ሚስጥር ይናገራል ስለሚል
ከእግዚአብሔር ጋር ነው፣ ሰው አያስተውልም።
ሚስጥር ሁሉ ሰማያዊ ነው ማለት ትችላለህ ማለት ነው።
ሚስጥር ከእግዚአብሔር ጋር ይነጋገራል ነው የሚለው፣ ሰው አያስተውለውም እያለ ነው። ስለዚህ መንፈሳዊ ቋንቋ ነው ማለት ነው።
እንግዲህ ትውልድ አስተውል። እሺ፣ የማይተረጎም ልሳን አለ?
አዎ።
መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ዋሽቷል ማለት ነው።
አይ፣ ሐዋርያው ቅዱስ ጳውሎስ ነው ማይተረጎም ልሳን እንዳለ ይነገረን።
እስቲ ጥቅሱን አሳየን።
አልሄድም የትም፣ እዚሁ ጋር ነው የምናገረው። እንደዚህ ይላል 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ በልሳን የሚናገር እንዲተረጉም ይጸልይ አለ። እንዲተረጉም ይጸልይ።
ታዲያ የማይተረጎም አለ ይላል። እንዲተረጉም ይጸልያል እንጂ። እሺ።
አይ ልናገር፣ አይ ገና አልጨርስኩም። አንድ ማስረጃ፣ አንድ ብቻ ነች ያቀረብኳት።
ተጨማሪ ብዙ
ቀጥል ቀጥል፣ ተጨማሪ ተጨማሪ።
እንደዚህ ይላል። ሁለተኛው እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እግዚአብሔር በቤተክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ታምራት ማድረግን፣ ቀጥሎም መፈወስን፣ ስጦታን፣ እርዳታን፣ አገዛገዝን፣ የልዩ ልዩ አይነት ልሳናትን አድርጓል ካለ በኋላ ቀጥሎ ሁሉ ልሳን ይናገራሉን? ሁሉ ሲተረጉማሉን? እያለ ይጠቅማል። ያ ማለት አይደለም ነው። ሌላ አንድ ልጨምር።
ቆይ ቆይ፣ አይደለም። እኔ እኮ የጠየቅኩ ሐዋርያው ቅዱስ ጳውሎስ ልሳን አይተረጎምም ብሏል ብለሃል አይደል? አሁን ይኸው በግልጽ ባነሳው ቃል ላይ ተርጉሙ፣ የሚተረጎም መሆኑን ስለሚያምን ተርጉሙ፣ address ስላለው ተርጉሙ እንጂ ልሳን አይተረጎምም የሚል ምንም አይነት ነገር የለውም። በእሺ ልለፍ ወደ ሌላ ጥያቄ።
አይደለም።
ወደ ሌላ ጥያቄ። ይኸው ቃሉን እኮ ነው።
እዚህ ጋር ይኸውልህ ልሳን አይተረጎምም in a sense ተርጓሚ ልሳን ሁሉ ይተረጎማል የሚል የለም። እንዲተረጉም ይጸልይ።
ይኸው ተርጉሙ፣ ተርጉሙ፣ የምትናገሩ ተርጉሙ ነው እያለ ያለው። የማይተረጎም አለ አይልም መጽሐፍ ቅዱስ። የማይተረጎም ልሳን
14 ላይ ጳውሎስ ምን አለ መሰለ? የማይተረጎም ካልሆነ መተርጎም ካልቻልክ ለራስና ለእግዚአብሔር ተናገር አለ። ባተረጉም ተናገር።
ቋንቋ ነው፣ ቋንቋ ነው። ስለዚህ የማይተረጎም
መተርጓሚ ከሌለ ላንብበው እንዴ?
እስኪ አንብበው።
ከሌለ አቁም።
አንብበው፣ አንብበው፣ አንብበው።
ላንብበው። አመሰግናለሁ። ላንብበው። እንደዚህ ይላል፣ እንደዚህ ይላል። አንድ ሰከንድ።
ሰዓት፣ ሰዓት።
Pause አድርግለት፣ pause አድርግለት ከፈለገ pause አድርግለት። አንድ ከፈለገ አንድ ጊዜ pause አድርግለት።
አይ እንድታገኝ።
Pause አድርገውታል። ላውጣ። እንደዚህ ይላል። እዚሁ አንደኛ ቆሮንቶስ 14 እንደዚህ ይላል። በልሳን የሚናገር ቢኖር
ቁጥር፣ ቁጥር፣ ቁጥር ንገረን፣ ቁጥር፣ ቁጥር ንገረን።
27 ላይ።
27፣ እሺ።
በልሳን የሚናገር ቢኖር ሁለት ቢበዛ ሶስት ሆነው በየተራቸው ይናገሩ፣ አንዱም ይተርጉም። ከዛስ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ልሳን።
ታዲያ ስለዚህ ልሳን አይተረጎምም ይላል እንዴ?
ለእግዚአብሔር ይናገር።
ቆይ ቆይ ቆይ፣ የሚተረጉም ባይኖር አለ እንጂ ልሳን አይተረጎምም የሚል definition አለው?
No, አንተ እያልክ ልሳን አንተ ቆይ አልተግባባንም። I think መሰለኝ አንተ እያልክ ያለኸው I think እኔ ልሳን ተናግሬ ለምሳሌ እኔ ልሳን እናገራለሁ፣ በደንብ ነው የምናገረው። ልሳኔ ባይተረጎም ሰው ባይተረጉመውም ልክ አይደለም አይባልም። ምክንያቱም መናገር ብቻ ሊሆን ይችላል ለእኔ የተሰጠኝ፣ ባልተረጉመውም ትክክለኛ ልሳን ነው፣ መጽሐፍ ቅዱሳዊ ነው እንጂ ጠቅላላ ልሳን የሚተረጎም አይደለም እያልኩ አይደለም። የማይተረጎም ነው።
ይኸውልህ ኤፊ፣ ልሳን የሚናገር ይተርጉም ወይም የሚተረጉም አለ ነው እያለ ያለው። ይተርጉም የሚተረጉም አለ።
ባይተረጉም ግን ለራሱና ለእግዚአብሔር ይናገር።
ቆይ ቆይ አንተ አሁን ልሳን ቆይ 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 አይደል።
አቁም አይልም። አቁም አይልም።
አሁን እኔ የጠየቅኩህ ጥያቄ የማይተረጎም ልሳን አለ የሚል መጽሐፍ ቅዱሳዊ ትምህርት የለም። የማይተረጎም ቋንቋ የለም።
አለ።
የለም። አሁንም እኮ አሳየው እኮ። ይኸውልህ ሰውየው የሚናገረው ወይ ይተረጉመዋል ወይ ያስተረጉመዋል። ይሄውን ነው መጽሐፍ ቅዱስ የሚያስተረጉመው።
ተርጓሚ ከሌለ ደግሞ ለራሱና ለእግዚአብሔር ይናገር አለ እንጂ ዝም ይበል አላለም። እንዳይቆም ያቁም አይልም።
ቆይ ስም ንግግር ነው። ይኸውልህ ለዚህ እኮ ነው አሁን የቆሮንቶስን ታሪካዊ ዳራ። እሺ ወደ ሌላ ጥያቄ ልግባ። አሁንም በደንብ ስማ። የማይተረጎም ልሳን ከሆነ እሺ፣ የማይተረጎም ልሳን ከሆነ 100% የምነግርህ የማተረጉመው ከሆነ ኤፍዬ ተረፍ ከአጋንንት ነው።
ደቂቃው እንዴ፣ ቆይ ቆይ ቆይ፣ ደቂቃው።
እሱም በተግባር አሳያለሁ። አንተ በልሳን ጸልያለህ።
የምትሰድበው ጳውሎስን ነው የምትሰድበው?
እንደ ሐዋርያ ቅዱስ ጳውሎስማ ቋንቋ ነው የሚለው ማለት ነው። ቋንቋ ነው፣ የሮም የግሪክ ምናምን ቋንቋ።
አይ አይደለም፣ ሁሉ አይተረጉምም ይላል ሐዋርያ ቅዱስ ጳውሎስ። እና አንተ ስለዚህ የማይተረጉም ሰው
አሁን በደንብ ስማኝ፣ በደንብ ስማኝ። እንግዲህ አጭር ነገር የምነግርህ ቋንቋው ህዝብ የለውም ብለህ ታምናለህ? መልስ ስጠኝ። አንተ የምትናገረው ቋንቋ ህዝብ የለውም ብለህ ታምናለህ?
ህዝብ የለውም ስትል የምትናገረው ቋንቋ የሆነ ሰዎች አይናገሩትም እያልከኝ ነው?
ህዝብ የለውም ብለህ ታምናለህ ወይ? ምክንያቱም ሐዋርያት ሥራ አንደኛ ቆሮንቶስ ምዕራፍ 10 ላይ ምናልባት በዓለም ላይ ምናልባት በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋ የሌለው ህዝብ የለም ይላል። ስለዚህ አንተ የምትናገረው ቋንቋ ህዝብ አለው?
አይደለም። አይ ለማነጻጸር ነው ያመጣው። እሱ ስለ ልሳን አይደለም የሚያወራው እሱ።
ኧረ ምን ንጽጽር! ቋንቋ የሌለው ህዝብ ቋንቋ የሌለው ህዝብ የለም።
ልሳን አይደለም።
ስለ ልሳን አይደለም።
ምሳሌ ነው ያመጣው፣ ምሳሌ ነው የሰጠው።
የአንደኛ ቆሮንቶስ ምዕራፍ 14፣ ቆይ ቆይ፣ ምዕራፍ 14 የልሳን አጠቃቀምን አለን የሚያወራው ያነበብኩልህ እኮ ከአንደኛ ቆሮንቶስ ምዕራፍ 14
በዓለም ምናልባት ቁጥር የሌለው
አንደኛ ቆሮንቶስ ምዕራፍ 10 አንደኛ ቆሮንቶስ ምዕራፍ 10ን እኮ ነው ያነበብኩልህ። ምዕራፍ 14 ቁጥር 10ን ነው ያነበብኩልህ። ይኸው ቁጥር 10።
እሱም ስለ ልሳን አይደለም የሚያወራው፣ ለምሳሌ እኮ ያመጣው ነው እሱ።
ቆይ ቆይ፣ ምንድን ነው በዓለም ምናልባት ቁጥር የሌለው ህዝብ በዓለም፣ ይኸውልህ በደንብ ስማ። በዓለም ምናልባት ቁጥር በዓለም ላይ አይደለም የሚለው፣ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቁጥር የሌለው ቋንቋ የሌለው ህዝብ የለም። እንግዲህ ይሄ እሺ ልቀጥል።
ቀጥሎስ ምን ይላል? እንግዲህ የቋንቋውን ፍቺ ባላቅ ለምናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። አየህ፣ ለምሳሌ ነው ያመጣው።
አለቀ። ስለዚህ ስጦታ አይደለም ልሳን አይደለም ለምን ብለህ cheat ታደርጋለህ ማለት ነው?
ሆኖ ልሳን አይደለም ምሳሌ ነው ያመጣው። ይሄንን ስለ ሰዎች ቋንቋ እያወራ ነው። ምሳሌ አድርጎ
አይ እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ላይ
እሺ፣ ምዕራፍ 13።
በሰዎችና 13 በሰዎችና በመላእክት ልሳን የሚል ቃል አለ። አንተ የሰዎች ነው የምትናገረው፣ የመላእክት ነው የምትናገረው?
አይ እኔ ሰው ነኝ።
መጽሐፍ ቅዱስ
አይ እኔ ለሰው የተሰጠ ሰማያዊ መንፈሳዊ ቋንቋ ነው የምናገረው ነው። መልአክ አይደለሁም። መልአክ አይደለሁም።
ስለዚህ የሰው ቋንቋ ከሆነ በሰዎችና በመላእክት ቋንቋ ብናገር ይላል አይደለ? ስለዚህ ሰው መሆንን ታምናለህ። የሰው ቋንቋ ነው የምትናገረው። እርግጠኛ ነህ የሰው ቋንቋ እንደምትናገር?
ለሰው የተሰጠ መንፈሳዊ ሰማያዊ ቋንቋ ነው የምናገረው። ያ ለሰው በመንፈስ ቅዱስ አማካኝነት ለቤተክርስቲያን የተሰጠውን ያንን የሰው ልሳን ነው የምናገረው እንጂ እኔ መልአክ አይደለም። ስለዚህ የመልአክ
ለወንጌል አገልግሎት እንደተሰጠ ነው የምታምነው?
አዎ፣ ለቤተክርስቲያን የተሰጠ የቤተክርስቲያን ስጦታ ነው በመንፈስ ቅዱስ
እሺ፣ ለሰው ከሆነ እስቲ ተናገራ። ለሰው ከሆነ እኛም ሰዎች ነንና ለሰው ከሆነ ተናገርና ከዛ በኋላ እንዳኘዋለን።
Unfortunately የሚተረጉም ከሌለ፣ አባቴ ሐዋርያው ቅዱስ ጳውሎስ የሚተረጉም ከሌለ በቃል በአንድ በእውቀት በአእምሮ
የሚተረጉም አለ፣ የሚተረጉም አለ። የህዝብ ቋንቋ፣ ቆይ ቆይ፣ የህዝብ ቋንቋ ከሆነ የሚተረጉም እዚህ ስላለ የህዝብ ቋንቋ ተናገር። ይህ ነው ጀግንነት።
አይ የህዝብ ቋንቋ
በሰው ኤፊ በሰው ቋንቋ እናገራለሁ እኮ ብለሃል። በሰው ነው የምናገረው ብለሃል አይደለ? እኔው ሰው አለው።
የተሰጠ መንፈሳዊና ሰማያዊ ቋንቋ ነው ያልኩት።
ቆይ ስማኝ፣ ቆይ ይኸውልህ፣ በመንፈሳዊ መንፈሳዊ የሚል የለም። ይኸው ለሰው ለህዝብ የተሰጠ ቋንቋ ቆይ ቆይ፣ አሁን ይኸውልህ፣ ይኸው በሁለት ቋንቋ አለ።
ነው። መንፈሳዊ
ቋንቋ ብሎ እዚህ ጋር በምሳሌ ቢናገር ብለህ እንኳን በሰዎችና በመላእክት ልሳን ነው የሚለው። ስለዚህ ሁለት ነው፣ ተደራሽ አለው። እድሜ ለጎግል። አሁን እኔ ጎግልን ትቼ አስተርጓሚ እዚሁ አዘጋጅቼ ያለው የምትናገረውን ቋንቋ አሰማንና የምን ሀገር ቋንቋ እንደሆነ እንተርጉመው። ካልሆነ ግን መጽሐፍ ቅዱሳዊ አይደለም።
ሐዋርያው ቅዱስ ጳውሎስ ምን አለ መሰለህ? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ምስጢር ይናገራል አለ። ጎግል አያስተውልም።
ስለዚህ
ቋንቋ ሰማያዊ ነው፣ መንፈሳዊ ነው። አባቴ ነው እንጂ የሚያስተውለው የሰማይ አባቴ።
ይኸውልህ አየህ፣ ይኸውልህ ምን መሰለህ ኤፍዬ፣ ብታምንበት ኖሮ ትናገረውና ታስተረጉመው ነበር። ለምን መሰለህ?
እኔ አባቴ ልሳን እኔ ከተናገርኩ ማቆሚያ የለ።
ቋንቋው
በደንብ ነው ልሳን የምናገረው፣ ልክ እንደ ጳውሎስ፣ እንደ ሐዋርያው ቅዱስ ጳውሎስ፣ ጌታ ስሙ ይባረክ። ግን እሱ ሐዋርያው ቅዱስ ጳውሎስ አባቴ ምን ብሎ መከረኝ? ማይተረጎም ከሆነ በጉባኤ መካከል ልሳን ከምትናገር ይልቅ
አይልም አይልም፣ ተርጉሙ ነው የሚለው። በነገራችን ላይ ተርጉሙ ነው የሚለው። ቆይ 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 ቆይ፣ የኔ ሰዓት ነው፣ የኔ ሰዓት ነው። እሺ፣ በኢያሱ መጽሐፍ ምዕራፍ 13 ላይ የባህር ልሳን ይላል። የባህር ልሳን ትናገራለህ አንተ?
አይ እኔ ባህር አይደለሁም።
ስለዚህ ልሳን ከቋንቋ ሁሉ፣ ቆይ ቆይ፣ ከቋንቋ ውጭ ፍቺ አለው ብለህ ካሰብክ፣ ከቋንቋ ሁሉ ፍቺ ከቋንቋ ውጭ ሀሳብ አለው በሰማይ ቋንቋ ነው ብለህ ካሰብክ የሰማይ ቋንቋ አንተ አሁን ሰማይ ነው ያለኸው?
አይ እኔ ምድር ላይ ነው ያለሁት። ሰማይ ስን መንፈሳዊ መሆናችንን አታምንም እንዴ? እሱ
ቤተ ክርስቲያን ምድር ላይ አይደለም ያለችው አሁን አካል local ዋ። ይሄ ስጦታ በነገራችን ላይ ለሰማይ ቤተክርስቲያን ወይም በ universal፣ ቆይ ቆይ፣ ለ universal church ነው፣ ለቆሮንቶስ ቤተክርስቲያን physically ለተቀመጠችው ቆሮንቶስ ቤተክርስቲያን ነው የተሰጠው።
ልሳን ነው። አይ ለቤተክርስቲያን
ቋንቋው። ስለዚህ ቋንቋው exist የሚያደርግ አይደለም ካልክ የቆሮንቶስ ቤተክርስቲያን ምድር ላይ የለችም ማለት ነው።
አይ አለች ስላለች።
ታዲያ የህዝብ ቋንቋ እንደሆነ እያመንክ ነገር ግን ህዝብ ሆነ ህዝብ አይደለውም እንደማለት ክህደት አይደለም እንዴ?
አይ አይደለም። የህዝብ ቋንቋ አይደለም። የህዝብ ቋንቋ ቢሆንማ መናገር ብቻ ይሰጠውና ልክ
ያመነ ሰው ቋንቋ አይደለም እንዴ? ያመነ ሰው ቋንቋ በስጦታ የሚቀበለው ያመኑ ይከተሏቸዋል አይልም እንዴ?
አዎ።
ይላል።
ስለዚህ የህዝብ እኮ ማለት እኮ የአማን
ስለዚህ እኔ እኮ አማኝ ስለሆንኩ እኮ ነው ልሳን አሁን ስጦታ አለኝ። ለምሳሌ ኢየሱስ ያመኑትን እነዚህ ይከተሏቸዋል አለ።
የለህም።
ስለዚህ
ከእሱንማ ሞከርን እኮ ሞከርን፣ የለህም እሱ። ምክንያቱም እንዳይደለ በራስ ልምምድ እንዳመጣውማ ኤፊ ያሳየህን ቢሆን ኖሮ እኮ real ተሰጥቶ እኮ ቢሆን ኖሮ በጎግል ልናስተረጉመው ነው እኛ ያሰብነው። በጎግል እናስተረጉመዋለን። ቋንቋ ጎግል ላይ ከሌለ already ፉርሽ ማለት ነው። ምክንያቱም ባለቤት ይኖረዋል።
የዶክተር ደረጀ ጋብዣለሁ።
ባለቤቱ ስጋ ወይም አጋንንት ይሆናል።
ቢኒ፣ ሰማይና ምድርን ያበጀው ፈጣሪ አይመረመርም ገብቶ ላብራቶሪ ይላል። ጎግል የእግዚአብሔርን ዘላለማዊ ሀሳብ እንትን አለ።
በአጭሩ ይህን ነው የምልህ። ግን ይኸው እንግዲህ ይሄ ነው። 5 ደቂቃ እድል እሰጥሃለሁ። አሁንም ማጠቃለያ።
እሺ፣ በመቀጠል 5 ደቂቃ ያዘ ለተሰጠኝ እድል አመሰግናለሁ። እጅግ አድርጌ አመሰግናለሁ ለተሰጠኝ እድል። ሰዓት በትክክል ተይዞልኝ fair በሆነ መንገድ ነው በጣም ሳልጨቆን ሳልበደል ሀሳቤን እንደ ልብ እንድገልጽ ተደርጌያለሁ። ስለዛ እጅግ በጣም ማመስገን እፈልጋለሁ። እንደዚህ ከሆነ ሌሎች አዎ፣ ጀምረው ጀምረው ሌሎችም ያበረታታል። ሌሎችም ወንድሞቼ መጥተው በተለያየ ርዕስ ላይ መጥተው እንዲያወሩ ይሆናል። እንደዚህ አይነት ነገር ቢለመድ በጣም ጥሩ ነው። እኔ እሱ ላይ ትኩረት አድርጌ ብናገር ደስ ይለኛል። እንደዚህ አይነት ውይይቶች ካሉ ሰው የራሱን ሀሳብ ሰጥቶ ሰው እኔ አንተን ማሳመን የለብኝም ቢኒ፣ አንተ የቤተ እምነት አስተምሮ አለ፣ እሱን ነው የምታንጸባርቀው። እኔ እንደዛ ነው። ሰው በመከባበር ያለንን ሀሳብ አቅርበን ሰው የተረዳውን ነገር ከዛ እንዲወስድ እንትላለን እና appreciate ለማድረግ ነው ይሄኛውን ማለት ነው። መልካም ጅምር ነው፣ ጥሩ ነው እንደዚህ ቢሆንም ብንወያይ ማለት ነው። እሺ፣ ልሳንን በተመለከተ እንግዲህ ልሳን መጽሐፍ ቅዱሳዊ ነው። በተደጋጋሚ ተናግሬያለሁ። በመጽሐፍ ቅዱስ የተለያዩ ክፍሎችን አይተናል። ለቤተክርስቲያን በአዲስ ኪዳን የተሰጠ ስጦታ እንደሆነ ልክ እንደ ነብይነት፣ ሐዋርያነት፣ አስተማሪነት እንደዛ ለቤተክርስቲያን የተሰጠ የጸጋ ስጦታ ነው። ይህ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ አይተናል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ብሎ ስለ ቤተክርስቲያን ነው የሚያወራው። እግዚአብሔር በቤተክርስቲያን ይላል አንዳንዶቹን ሐዋርያትን፣ ሁለተኛም ነቢያት፣ ሶስተኛ አስተማሪዎች፣ ቀጥሎ ታምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታ፣ አገዛዝ፣ ልዩ ልዩ አይነት ልሳኖች አድርጓል። ሁሉ ሐዋርያት ናቸው ሁሉ እያለ ሁሉ ልሳን ይናገራሉ እያለ ይናገር አይደለም ነው። Okay, so ለቤተክርስቲያን የተሰጠ የጸጋ ስጦታ ነው። ልክ እንደ ነቢያት፣ ሐዋርያት፣ አስተማሪዎች ማለት ነው። እንደ አንድ ስጦታ ነው በቤተክርስቲያን ውስጥ ያለው። እዛ ላይ ብቻ አይደለም። አንደኛ ቆሮንቶስ 12 እንደገና 10 ላይ ምን የሚል ቃል ታገኛላችሁ? ከላይ እንደዚህ ይላል፣ ለአንዱም በዚያው እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ይልና ያ አንዱ መንፈስ ይላል፣ እግዚአብሔር መንፈስ ቅዱስ ስሙ ይባረክ፣ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለዚህ ይህ ልሳን በቤተ ክርስቲያን ውስጥ ለአንዱ መተርጎም አለው፣ ለአንዱ ደግሞ መናገር አለው። ስለዚህ የሚናገር ልሳን ይናገራል፣ የሚተረጉም ደግሞ ልሳኑን ይተረጉማል። ስለዚህ አንዳንዱ ደግሞ መናገራል አይተረጉምም። አንዳንዱ ደግሞ ሐዋርያ ቅዱስ ጳውሎስ የሚናገር እንዲተረጉም ይጸልይ ይላል። አንዳንዱ ደግሞ መተርጎምንም አብሮ ተሰጥቶት ይሆናል። ስለዚህ የማይተረጉም ሁሉ ሰውየው ስላልተረጎመው ሐሰተኛ ነው ማለት አይደለም። በመጽሐፍ ቅዱስ ውስጥ ሐዋርያ ቅዱስ ጳውሎስም አልከለከልም። ማይተረጎም ከሆነ በጉባኤ መካከል ተውና ለአንተና ለእግዚአብሔር ተናገር ነው ያለው፣ ልሳንን እንጂ አቁም አላለም። Okay፣ የሚተረጉም ካለ ግን ጉባኤ ይታነጻል። ማይተረጉም እስካለ አንተ ትታነጻለህ በለው ልሳኑን ነው የሚለው ሐዋርያ ቅዱስ ጳውሎስ። እኔ ደግሞ ከሁላችሁ የተሻለ እናገራለሁ አለ ጳውሎስ። ረጅም ሰዓት ልሳን የሚናገር ሰው ነው። ጌታ ይባረክ። እኔም እንደሱ ያድርገኝ። እሺ፣ ሌላም እንግዲህ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ እንግዲህ ወንድሞች በምትሰባሰቡበት ጊዜ ለአንዱ መዝሙር፣ ለአንዱ ትምህርት፣ ለአንዱ መግለጥ፣ ለአንዱ በልሳን መናገር አለው ብሎ የጸጋ ስጦታ አድርጎ እንደሆነ ስጦታ አድርጎ እንደሰጠ ይናገራል። ሌላው ብዙ ጊዜ የሚያይዙት በዓለ ሃምሳ ላይ በነ ጴጥሮስ ላይ የወረደው ልሳንና ለቤተክርስቲያን አሁን በነገርኳችሁ በአዲስ ኪዳኒቷ ቤተክርስቲያን ላይ በመንፈስ ቅዱስ አማካኝነት ስጦታ ተደርጎ የተሰጠው ሁለቱ ልሳናት የተለያዩ ናቸው። የልሳን አይነቶችን ቅድም አብራርቼላችኋለሁ በመጽሐፍ ቅዱስ ጥቅስ አስደግፌ ማለት ነው። ይሄ ሁለቱ የተለያየ ነው። ያኛው እንዳልኳችሁ መንፈስ ቅዱስ በብሉይም በአዲስም ሰዎች ላይ በተለየ ዓላማ በተለየ ተልእኮ ይመጣና የሚሰራው አለ። አሰራሩ እንዳልኩት ነው። ቴዎክራት አምላክ ነው። እንዴት ታደርጋለህ አይባልም። በአሁንም በዚህ ዘመንም የሆነ ቦታ ሄዳችሁ የሰው ማታውቁትን ቋንቋ ሰጥቷችሁም ተናግራችሁ ወንጌል ልትሰሩ ትችላላችሁ። ይሄ ልሳን ግን እንደዛ አይነት ልሳን አይደለም። Okay፣ መተርጎም ያስፈልገዋል። መናገርም ብቻ አይደለም። መናገርም ስጦታ ነው፣ መተርጎምም ስጦታ ነው። ጃፓን ሀገር ሄዳችሁ ይሄ ስጦታ ተሰጥቷችሁ በጃፓንኛ ስታወሩ ጃፓኖች መስማት ነበረባቸው። ይህ ልሳን ግን ሌላ ሰማያዊ መንፈሳዊ ስለሆነ ተናጋሪው ብቻ አይደለም፣ ሰሚው ራሱ በጸጋ መተርጎም አለበት። የጸጋ ስጦታ ያለው ሰው ተርጉሞ ነው ለሰሚው የሚያደርሰው። ለምን? ሰማያዊ ቋንቋ ስለሆነ ማለት ነው። ስለዚህ ሁለቱ የተለያዩ ናቸው፣ በፍጹም አንድ አይነት አይደሉም። ሌላው ደግሞ በዚህ አጋጣሚ መናገር የምፈልገው ሁሉ ሰው ልሳን መናገር ይችላል ወይ? ጳውሎስ ጠይቋል፣ ቅድም እንዳያችሁት ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ሁሉ ልሳን ይናገር አይደለም። ሁሉ ነቢይ እንዳልሆኑ፣ ሁሉ ሐዋርያት እንዳልሆኑ፣ ሁሉ ያመነ ክርስቲያን ሁሉ ልሳን ይናገራል ማለት አይደለም። Okay፣ ልሳን አምናችሁ ልሳን የማትናገሩ ሰዎች እንድትናገሩ ጸልዩ። ጳውሎስ እንዳለው በብርቱ ፈልጉ የጸጋ ስጦታን ይላል አይደለ? የጸጋ ስጦታ በውስጣችሁ መሻትን ማድረግን የሚሰራ እግዚአብሔር ነው ስለሚል ጸልዩ እንዲሰጣችሁ። ካልተሰጣችሁ ግን የእናንተ ሌላ ነው ማለት ነው። ልሳን አልተናገራችሁ ማለት ክርስቲያን አይደላችሁ ማለት አይደለም። ነቢይ ሁሉም እንዳልሆነ ሁሉ ሁሉም ልሳን አይናገርም። ነቢይም ሆነ ልሳን ላትናገር ትችላለህ። ሐዋርያም ሆነ ልሳን ላትናገር ትችላለህ። ከእሱ እኩል የተሰጠ ለቤተክርስቲያን የጸጋ ስጦታ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ጌታ ኢየሱስ እንግዲህ እዛ ተናግሯል በግልጽ ያመኑትን ብሎ ያመኑትን ሰዎች የሚከተል ነው። ይሄ ኢየሱስን የመልበሳችን ኢየሱስን የማግኘታችን አንዱ ምልክት ነው፣ ብቸኛው ምልክት አይደለም። ስለዚህ ጌታን አመሰግናለሁ ስለ ልሳን ስጦታ።
Mute ነህ ቢኒዬ፣ mute ነህ።
ኤፍሬም፣ እኔም አመሰግናለሁ መጥተህ ስለተወያየ። በግልጽ አማርኛ እንግዲህ ዛሬ በውይይታችን እንዳያችሁት እኔ ልክ አሁን እኔ የኦርቶዶክስ መምህር ሆኜ አይደለም እዚህ ጋር የተናገርኩ ያለሁት፣ በፕሮቴስታንት ውስጥ የነበርኩኝ በልሳን እጸልይ የነበረ ልሳን ግን መጽሐፍ ቅዱሳዊ አይደለም ብዬ የተውኩ አንድ ሰው ነኝ። ማስረጃ አለ አለኝ። አሁን ቅድም እንግዲህ ከኤፍሬም ጋር ስንነጋገር እንዳያችሁት ልሳን ስጦታ ነው ለወንጌል አባቶቻችን የተሰጣቸው፣ ቀጥሎ በቤተ ክርስቲያን በኩል የጸጋ ስጦታ ሆኖ የተገለጠ ነው። በግልጽ አማርኛ አንዱ በልሳን ስጦታ ቀጥሎ የሚተረጉም ብሎ ይናገራል። ስለዚህ የማይተረጎም ልሳን ከሆነ ከማን እንደሆነ አስቡ ማለት ነው። የሚተረጎም ነው የሚለው ማለት ነው። የማይተረጎም ልሳን የለም አይልም መጽሐፍ ቅዱስ። ስለዚህ ልሳን ቋንቋ ነው። የቃሉ ትርጉም አንደበት ነው። በአንደበት እጸልያለሁ፣ በሌላ ቋንቋ ደግሞ በተሰጠ ስጦታ ለሌላው የእግዚአብሔር ታላቅነትን ለመናገር የተሰጠ ስጦታ ነው። ከዛ በተረፈ ግን ይተረጎማል ነው የሚለን። ይተረጎማል። ሐዋርያው ቅዱስ ጳውሎስም ይተረጎም ቋንቋ ስለሆነ፣ ምን አይነት ቋንቋ? የሕዝብ ቋንቋ ስለሆነ። ስለዚህ አሁን ማሰብ ያለባችሁ አንደኛ የቆሮንቶስ ቤተክርስቲያን ታሪካዊ ዳራን ማጥናት ወሳኝነት አለው። በእርግጠኝነት ሆኜ የምነግራችሁ በፕሮቴስታንቱ ዓለም አሁን የሚነገረው ልሳን ከመቶ 100% መጽሐፍ ቅዱሳዊ አይደለም። ከመቶ 100% የማይተረጎም ነው። ከመቶ 100% በቤተ ክርስቲያን ታሪክ የዛሬ 100 ዓመት የተጀመረ ልምምድ ነው። የሰው ልምምድ ነው። የስጋ ልምምድ ነው። የአጋንንት ልምምድ ነው። ለምን? ስጦታ ከሆነ የእግዚአብሔር ታላቅነት የሚታይበት የሚተረጎም፣ የሚናገር አለ፣ የሚተረጉም አለ ነው የሚለው። ለመተርጎም ፈልጉ ብሎናል ማለት ነው። ቋንቋ ነው። የምን? የህዝብ ቋንቋ ነው። ህዝብ ጋር address ለማድረግ፣ የወንጌል አገልግሎትን ለማድረስ የተሰጠ ነው። ቀጥሎስ ራሱን ያንጻል የሚለው ቃል በነገራችን ላይ አንደበትን ነው የሚያወራው። ስለዚህ ጉባኤ ውስጥ አትንጫጩ። የቆሮንቶስ መልእክትን 14 ጊዜ አንብቡት። አንደኛ ቆሮንቶስ ምዕራፍ 14። በዓለም ላይ ቋንቋ የሌለው ህዝብ የለም። ብዙ ቋንቋ አለ፣ ቋንቋ የሌለው ህዝብ አለ የለም። ቋንቋ እንዲዳረስ ነው፣ የእግዚአብሔር ታላቅነት እንዲነገር ነው። ስለዚህ ካልተተረጎመ የቱ ጋር ነው የምትጥሉት? ተርጉሙ ብሏል ሐዋርያው ቅዱስ ጳውሎስ ማለት ነው። ለምን? Address ኡ ለህዝብ ነው። ቅድም እንግዲህ በግልጽ እንዳነበብኩት ለማያምን ምን እንደሆነ ተናግሯል። ለሚያምን ምን እንደሆነ ተናግሯል። ይልቁኑ ትንቢትን ነው እያለ ያለው። ለምን? አካሉን ለማነጽ ነው እያለ ያለው። ስለዚህ አሁን ማስምሬ የምናገረው ስጦታው የእግዚአብሔር ስጦታ ነው። ወደ ዓለም ሁሉ ሂዱ። የገሊላ ሰዎች አንድ ቋንቋ ነበር የሚናገሩት። ያ ቋንቋ ወረደባቸው፣ በተለያየ ቋንቋ ተናገሩ። በቆሮንቶስ ቤተክርስቲያንም የጸጋ ስጦታ abuse ስለተደረገ ሐዋርያው ቅዱስ ጳውሎስ የጸጋ ስጦታ እነዚህ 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 ብሎ ዘርዝሮ አስቀምጦላቸዋል። ስለዚህ ልሳን ብለው የሚበጠብጡ እንዳልኳቸው አፍሮዳይቱ አለች።
አገልጋይ ያላት በከተማይቱ የቢዝነስ ከተማ ነች ቆሮንቶስ። አጋንንታዊ ልምምድ ቆሮንቶስ ቤተክርስቲያን ውስጥ ገብቷል። ደብዳቤውን እንኳን ሲጽፍ ከሌሎቹ የሚለየው ቅድም አስምሬ እንደተና በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ብሎ ነው የሚናገር። የእግዚአብሔር ያልሆነች ቤተክርስቲያን አለች። ስለዚህ ስጦታ አለ። ምን አይነት ስጦታ? በልሳን መጸለይ አለ፣ መተርጎምም አለ ነው የሚለው። የማይተረጎም የለም አላለም ሐዋርያው ቅዱስ ጳውሎስ። ይተረጎማል። ለምን? የወንጌል አገልግሎት ለሌሎች እንዲደርስ። እነ ኤፍሬም የሚናገሩት መጽሐፍ ቅዱሳዊ አይደለም፣ ምኞት ነው። ራስን ለማነቃቃት ሰው በተለያየ ነገር ሊነቃቃ ይችላል፣ በተለያየ ነገር። ስለዚህ ልምምዱ ስጋዊና አጋንንታዊ ልምምድ ነው። ይህ በግልጽ ነው የምነግራችሁ ማለት ነው። ምክንያቱም ኤፍሬም ካልተረጎመልኝ፣ ይኸው ፊት ለፊቱ ነው፣ ካልተረጎመልኝ ተርጉም ብሏል። አሁን ደግሞ የዓለምን ቋንቋ የሚተረጉምልን እግዚአብሔር ይስጠው ጎግል አለ። ስለዚህ የየትኛው ሀገር ቋንቋ ነው እውነት እግዚአብሔር ሰጥቶ ከሆነ አይዘበትበትም እግዚአብሔር። ከዛ በተረፈ እግዚአብሔር ነው። በነገራችን ላይ እግዚአብሔር መንፈስ ቅዱስ መንፈስ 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 ብቻ አትበሉ፣ እግዚአብሔር ነው እሱ። እሱ ይሰማናል። እሱ እግዚአብሔር ነው። ስለዚህ በእግዚአብሔር ላይ ነው እየተዘበተ ያለው፣ በእግዚአብሔር ላይ ነው እየተቀለደ ያለው፣ በቤተ ክርስቲያን ላይ ነው እየተቀለደ ያለው። አንዱ በልሳን ይጸልይ፣ ሌላው ይተርጉም ነው የሚለው። የማይተረጎም የለም አይልም። የማይተረጎም ካለ ስጋዊ ወይም አጋንንታዊ ነው። ከዛ ውጭ የሚያልፍበት ነገር የለም። ለምን? አካሉን ለማነጽ የተቀመጠ ነገር፣ ለወንጌል ስራ የእግዚአብሔር ታላቅነት እንዲነገር በሚደርሳቸው ቋንቋ በሰው ወንጌል ወደ ዓለም ሁሉ የሚል ስላለ፣ ስለዚህ ይህች ቅድስት ቤተክርስቲያን እኔ እሷን ወክዬ አይደለም እየተናገርኩ ያለሁት። ይህንን ልምምድ ነበርኩበት። ይህን ልምምድ ግን አንክትፍ ብዬ ትቼዋለሁ፣ መጽሐፍ ቅዱሳዊ ስላይደለም ብዬ ነው የማምነው። ስለዚህ ወንድም ኤፍሬም ከልብ አመሰግናለሁ። አሁንም 14 ጊዜ እንግዲህ 14 አይደለም ሌላ ነገር ያዘ 14 ጊዜ አጥናኝ ቃል ይሄ ነው እውነታው። ከልብ አመሰግናለሁ ስለመጣ።
እኔም አመሰግናለሁ። ምናልባት ጥያቄ ያላችሁ ሰዎች ካላችሁ እነ ስለሚቀጥሉ።
ኤፍዬ፣ አንድ ጥያቄ በጣም እንትን እያልኩኝ ስለሆነ በጣም በጉጉት ነው የጠበቅኩት እና
ጥያቄ አልቀበልም። ከቢኒ ጋር ጨርሰናል። በቃ formal የሆነ
አይ normally ግልጽ እኔ እንዲገባኝ ነው። እኔ ስለም ብዙ ጊዜ የማይገባኝን ጥያቄ ነው ልታስተምረኝ ነው።
ቢኒ Formal እንትኑን ያጣል።
አይ ችግር የለውም፣ ልታስተምረኝ ነው።
አሁን ወደ ጭቅጭቅ እንዲገባ አልፈልግም።
አይ ጭቅጭቅ ሳይሆን ጠይቀኸኝ እንድትመልስልኝ ብቻ ነው። እኔ ሌላ ከአንተ ሌላ further ጭቅጭቅ አይነት እንትኖች አሉ ተብሎ ይታሰባል በፕሮቴስታንት ቤተ እምነት ውስጥ እና በዓለም የቋንቋ ሕግ ውስጥ። የመጀመሪያው glossolalia ይባላል። ሁለተኛው xenoglossia ይባላል። ሶስተኛው ደግሞ xenolalia ይባላል። Glossolalia፣ xenoglossia እና xenolalia የእነዚህ የሶስቱን ልዩነቶች ብትነግረን ደስ ይለናል።
እኔ ስለ ቋንቋ ታሪካዊ አመጣጥ ላወራ አይደለም የመጣሁት። እኔ ስለ ልሳን ጥያቄ ካለ
አይ አዎ፣ ልሳን ነው። ይሄ መንፈሳዊ ጥያቄ ነው ኤፍዬ፣ በልሳን ዙሪያ ነው የሚሶስቱ ጥያቄዎች።
መንፈሳዊ አይደለም። ያነሳው ምንም nothing to do with our topic.
አይ በፔንቴኮስታል ውስጥ ልሳን ተብሎ ልሳን ለሶስት ይከፈላል እና glossolalia፣ xenoglossia እና xenolalia አጠቃላይ የፕሮቴስታንት እንትን በዚህ ዙሪያ ካቶሊክን ጨምሮ የተወሰኑ አንድ charisma የሚባሉ እነዚህ እኚህን ሶስቱን እንትን ይሏቸዋል እና የእነዚህን just ፔንቴኮስታል ውስጥ ያለ ነው የምጠይቅህ እና
That's not true። እኔ ፔንቴኮስታል ነኝ። That's not true.
እኮ ፔንቴኮስታል እስኪ ጉግል አድርገውና እዚህ ጋር አውጣውና ጥያቄውን መልስልን። ካላወቀው አላውቀውም።
ሰሙ ሰሙዬ፣ ቆይ ቆይ ሰሙዬ፣ በቃ thank you, thank you። ምክንያቱም በቃ አላውቀውም ካለ ማክበር አለብን። እሺ ለሌላ ሰው እድል ምናልባት የሚፈልግ ሰው ካለ።
አላውቀውም ሳይሆን off topic ነው። Nothing to do with our
Off እሺ።
ሰላም ለሁላችሁ።
ዲያቆን ዳዊት እንግዲህ ከፈቀድክለት እሺ።
ዲያቆን ሰላም ላንተ ይሁን። እንዴት ነህ?
ሰላም ሰላም፣ እንዴት አለ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የኔ ጥያቄ kind of like couple of questions ግን one overarching theme ስለሆነ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ብትሄድልኝና I have the English in front of me፣ ከፈለክ አንተ አማርኛውን ያው ጊዜ ስላለ አሁን በ time ስላልሆነ ከ7 ጀምረን ብናነበው ደስ ይለኛል።
ላንብበው ነው ወይስ አንተ ታነባዋለህ?
አዎ አንብበው አንብበው። እኔ ጋር እንግሊዝኛ ነው፣ አማርኛውንም ማውጣት እችላለሁ። ያው የአማርኛ ችግር ስላለብኝ ምናልባት በአንተ አንደበት ይሻላል ብዬ ነው።
እሺ። ነገር ግን ነገር እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል። ይህን ሁሉ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል።
Okay። ስለዚህ እዚህ ውስጥ እንግዲህ የተለያየ መንፈስ ቅዱስ የሚሰጠው ስጦታ ነው አይደለ? እየዘረዘረ ነው የሄደው። ከዚህ አንደኛው ልሳን መናገርን እንደ ስጦታ አድርጎ ጠቅሶታል ቅዱስ ጳውሎስ። እዚህ ጋር የጠቀሰው ልሳን 14 ላይ የምናገኘው አለ። ሐዋርያ ስራ ምዕራፍ 2 ላይ እንደዚህ በተለያዩ አውዶች ላይ የምናገኘው ልሳን concept ኦች አሉ። እና በተለይ ግን ከዚህ ከቆሮንቶስ ሳንወጣ እዚህ ጋር የተጠቀሰው ጥቅስ ልሳን ያለው ከሌሎቹ ጋር different ነው።
በጣም ቆንጆ ጥያቄ።
ሀሳብን አገኘው?
አግኝቼዋለሁ። በቆሮንቶስ ላይ በአጠቃላይ ያለው ስለ ልሳን ያወራው፣ ሐዋርያት ስራ ላይ ያለው በዓለ 50 ጊዜ የመጣው ሁለቱ አንድ አይነት አይደሉም፣ የተለያዩ ናቸው።
No, okay, that's fine, we'll get to that። ግን at least ቆሮንቶስ ላይ ያለው፣ ቆሮንቶስ ላይ አሁን 14 ላይም እንግዲህ ብዙ ሰዓት እንትን ስላልን ነው። እዚህ ጋር state ያደረገው ልሳን ያለውና በኋላ ደግሞ ቁጥር ማን ነው chapter 14 ላይ፣ ምዕራፍ 14 ላይ ያነሳውን ልሳን የተለየ ልሳን አይነት ነው ወይስ አንድ ነው?
ምናልባት መጀመሪያ ላይ ስላልነበርክ ነው እንጂ ዲያቆንዬ፣ የመጽሐፍ ቅዱስ ላይ ያሉትን ልሳናቶች ጠቅላላ ተናግሬ ነበር ስጀምር ነበር። ምናልባት መድገም ካለብኝ ልድገማቸው።
I know. ነበርኩ፣ ታች ነበርኩ እንጂ ሙሉን ሰምቼዋለሁ። የሚተረጎም ለእግዚአብሔር የሆነ ለሰው የሆነ እያልክ ዘርዝረዋል። I know that argument። የእኔ ጥያቄ ግን እሱ አይደለም። እዚሁ አንደኛ ቆሮንቶስ ላይ፣ እዚሁ አንደኛ ቆሮንቶስ ላይ ከ12 እስከ 14 ሳንወጣ ልሳን ብሎ ቅዱስ ጳውሎስ የሚያነሳው subject የተለየ ልሳን ነው ወይ? Within the two chapters. I get what you're saying. The book of Acts chapter 2 የተለየ ልሳን ነው እዚህ ጋር። I know that argument. እኔ ግን የምጠይቀው within these two chapters, 12, 13, 14, so three chapters እንበል።
Okay፣ ስለዚህ አሁን እሺ፣ አንተ mention ስላረከው ነው የሐዋርያት ስራን ያነሳሁት። ስለዚህ የሐዋርያት ስራውን ላውጣውና አሁን አንተ እያልከኝ ያለው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ያለው ልሳንና አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 ጀምሮ ያለው ልሳን ሁለቱ አንድ አይነት ናቸው ወይስ የተለያዩ ናቸው ነው ጥያቄ ዲያቆን?
Yeah, ከእሱን ጀምርና ወደ ሐዋርያ ስራ ምናልባት ጊዜ ካለ እንሄዳለን። ካልሆነ ግን በዚህ እንጀምር፣ በዚህ እንጀምር።
ምንም ጥያቄ የለውም። አንድ አይነት ናቸው።
አንድ አይነት ናቸው። Okay፣ የትኛው ልሳን ነው እዚህ ጋር የሚጠቀሰው?
100% አንድ አይነት ናቸው።
So throughout, just to confirm, 12 ላይ፣ ከ12 ላይ ሙሉ chapter ኡንና 14 ላይ ሙሉ chapter ኡ አንድ ልሳን ነው ማለት ነው።
አይ፣ የነቀፍ ሙሉን ከሆነ እያንዳንዱን አሁን አንተ የጠቀስክልኝ አንብበው ያልከኝ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ያለው እና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ጀምሮ ያለው እዛ ጋር የሚያወራው ልሳን አንድ አይነት ናቸው። Definitely አንድ አይነት ናቸው።
Again, just to confirm, አንደኛ ቆሮንቶስ ምዕራፍ 12 ላይ እዚህ ጋር ቅዱስ ጳውሎስ ሲዘረዝር ልሳን እንደ ጸጋ ይሰጣል ብሎ የዘረዘረው ልሳን ቁጥር 14 ላይ የምናገኘው የዘረዘረው እዛ ደግሞ describe ያደረገው ልሳን አንድ ነው ማለት ነው።
አንድ አይነት ሁለቱም ጋር ጳውሎስ የሚያወራው ሁለቱም ጋር አንድ አይነት ልሳን ነው የሚያወራው። ተመሳሳይ ልሳን ነው።
Okay መልካም። እሺ፣ ስለዚህ እዚህ ጋር አሁን 12 ላይ የተጠቀሰው የትኛው አይነት ልሳን ነው?
ለቤተ ክርስቲያን የጸጋ ስጦታ ተደርጎ የተሰጠው በመንፈስ ቅዱስ አማካኝነት እሱ ልሳን።
እኮ which one? የሚሰማው፣ የማይሰማው፣ ለሰው የሆነው፣ ለሰው ያልሆነው? Like, I know you have very like different definitions እና እዚህ ላይ የተጠቀሰው which one? Like አሁን ብዙ አይነት አለ ብለህ ዘርዝረሃል። Okay, ብዙ አይነት አለ። ከነሱ አንደኛው የትኛውን ነው? አሁን the same one Acts ላይ ሌላ ነው ብለኸኛል እና አንተ ከዘረዘርከው ይሄኛውን ነው እዚህ ጋር define እያደረገው ያለው ብለህ እንድትነግረኝ ነው ጥያቄ።
Act 2 ላይ ያለውን ከእሱ ጋር compare እያደረግ
ሌላ ነው ብለኸኛል። እሱ ሌላ ነው ብለኸኛል። Sure.
እኮ ከእሱ ጋር compare እያደረግ ልናገር ይሄንን።
No, እሱ ሌላ ነው ብለኸኛል። Okay, ሌላ ነው። I'll take your word at face value. My question is ይሄኛው ግን የትኛው ነው ነው ጥያቄ። Okay, ያ ሌላ ነው ካልን ይሄ የትኛው ነው? ቅዱስ ጳውሎስ describe እያደረገ ያለው የሚሰማ ነው የማይሰማው ነው?
ይሄኛው ይሄኛው ለቤተ ክርስቲያን የሚሰማ ነው ማይሰማ ነው የሚለው፣ የሚሰማ ነው ማይሰማ ነው። Honestly speaking እንትንህን አላገኘሁትም ሀሳብን፣ የሚሰማ ነው ማይሰማ ነው ማለት
Okay, let me fix my terminology to be more precise. Okay, ሰው የሚተረጉመው አለ ብለናል፣ የማይተረጎም አለ ብለናል። ለእግዚአብሔር ያለ አንተ ነው የዘረዘርከው I think, right? Like maybe if I'm not getting your terminology correctly, forgive me። ግን አንድ አራት አምስት አይነት ልሳናት አሉ ብለህ ወይም ከዛ በላይ ሊሆኑ ይችላሉ ዘርዝረሃል። እና የኔ ጥያቄ ጳውሎስ እዚህ ጋር ያስቀመጠው ከዘረዘርካቸው ጋር የትኛው ነው? ምክንያቱም 12 ላይ፣ ቁጥር 12 ላይ እና ማን ነው ምዕራፍ 12 ነው እና ምዕራፍ 14 ላይ the same kind of ልሳን ነው ብለናል። So I'm trying to get an understanding የትኛው ልሳን ቢሆን ነው። ከሐዋርያ ስራ ጋር አንድ አይደለም ምናምን fine። እዚህ ጋር ግን አንድ ነው ስላልን የትኛው ልሳን ነው?
Okay, point አግኝቼው ካላገኘሁት አስቁመኝ። አግኝቼው ከሆነ ግን እንደዚህ ብዬ ላብራራለህ። ይሄኛው ልሳን ምንድነው? ጳውሎስ እያወራ ያለው ልሳን ምንድነው? ለቤተ ክርስቲያን በመንፈስ ቅዱስ አማካኝነት ስጦታ ተደርጎ የተሰጠውን የልሳንና የትርጉም ስጦታን ነው የሚያወራው። ይሄ ልሳን መንፈሳዊ ሰማያዊ ቋንቋ ነው። ምድር ላይ somewhere exist የሚያደርግ ቋንቋ አይደለም። Okay.
Okay, so that's what I wanted to understand. So to make sure, አንደኛ ቆሮንቶስ ምዕራፍ 12 ላይ እና ምዕራፍ 14 ላይ ልሳን ብሎ ቅዱስ ጳውሎስ የሚናገረው ምድር ላይ ያለ ቋንቋ አይደለም። Compared to ሐዋርያት ስራ ምዕራፍ 2 ላይ ምድር ላይ ያለ ልሳን ነው ብለህ ነው your understanding?
100% አሁን ገባ።
Okay, አሁን ተግባብተናል። ወደ so I just want to go through the verse again. አሁን ደግሞ ቁጥር 14 ላይ አሁን define አድርገነዋል። ይሄ ልሳን የትኛው እንደሆነ ቀስ ብለን ቁጥር 1ና ቁጥር 2 ላይ እንጀምርና ከዛ በኋላ we'll continue። ብታነበው አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 1 እና 2 ላይ we'll stop and then we'll keep expanding it.
Okay። እንደዚህ ይላል። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል።
ምን ማለት ነው ይሄ? ቁጥር 2ን እስቲ አብራራልኝ። እንዴት ነው የተረዳኸው?
እሺ፣ ቁጥር 2 ምን ማለት ነው? ቅድም አብራርቸው ነበር። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ይሄ ምንድን ነው እያለ ያለው? ይሄ ልሳን የሚናገር ሰው፣ ይሄ ልሳን ቅድም እንዳልኩት በአዲስ ኪዳን ለቤተክርስቲያን ስጦታ ተደርጎ የተሰጠው ልሳን መንፈሳዊና ሰማያዊ ቋንቋ ነው። Communicate ከሰማይ ጋር ነው የሚያወራው። Okay፣ የሰማይን ሀሳብ ነው የሚነጋገረው። እግዚአብሔር በልቡ ያለውን ሀሳብ ነው፣ ባለው ሀሳቡ ነው communicate የሚያደርገው። ያ ሰው መንፈሳዊ ነው፣ ምድራዊ አይደለም ነው። ጳውሎስ እዚሁ ጋር ሲያብራራው 14 ለወረድ እያለ ሲጸልይ አይምሮ ያለ ፍሬ ነው ይላል። እየጸለየም አይምሮ አያውቀው የሚናገረውን ጳውሎስ ማለት ነው በልሳን ሲናገር። ስለዚህ መንፈሳዊ ሰማያዊ ቋንቋ ነው፣ ከእግዚአብሔር ጋር የእግዚአብሔርን ሀሳብ ይነጋገራል ነው።
Okay, so የኔ ጥያቄ አሁን እንግዲህ ቢናገር የሚለው ቃል ምን ማለት conditional ነው አይደለ? የሚናገር ማለት conditional ነው። በልሳን የሚናገር አለ።
አይ፣ የሚናገርስ ማለት conditional ሳይሆን conditional exceptional ብንለው እንደውም ከ conditional ይልቅ ይሻላል።
Exceptional. እሺ፣ what do you mean by exceptional? Conditional ማለት, by the way, there's exceptional conditional statements. Conditional ማለት አንድ condition አለ። ይሄ fulfilled ሲሆን this is the outcome. በልሳን የሚናገር አለ እግዚአብሔር ነው።
Conditional ሳይሆን እንደዛ አይደለም ማለት ነው። Conditional ከሆነ ምንድነው? Conditional in a sense ይሄን ለማድረግ ይሄን ማድረግ አለበት የሚሆን ነገር ሲመጣ ነው conditional የሚሆነው።
Yeah, the condition is if ለእግዚአብሔር የሚሆነው በልሳን ካወራ ነው።
What the condition አሁን እዚህ እንትን ላይ
ልሳን መናገሩ ለእግዚአብሔር ይሆናል። That's the condition. The condition is fulfilled when somebody speaks. Anyway, let's not spend too much time on it. So that's not my question. So በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም አለና ከዛ በኋላ what why ለምን ለሰው አይሆንም? Why?
Okay፣ እሱ ጋር ምንድን ነው እያለ ያለው? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም ሲል ምን ማለት ምን እያለ መሰለኝ እዚህ ጋር?
Why እዛው ላይ
ብቻ ይዤ ነው ማብራራ። አይ፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም የምትለዋን ሀረግ ብቻ ነው እንድፈታልህ የፈለግከው። እሷን ልፍታልህ። ለሰው አይናገርም ሲል ጳውሎስ ወርዶ በታች ላይ በዝርዝር ያስረዳዋል ይህንን ሀሳብ ምን ማለት ነው?
እዛው መልሶ አለ ብዬ ነው። Sorry to cut you
እዛው ላይ ነው እኮ። አይ።
ምዕራፍ እዛው ምዕራፍ ቁጥር 2 ነው።
እዛው ጋር ሳልወርድ እዛው መልስ እሰጥሃለሁ ነው። ልወርድ እኮ አይደለም፣ አብራርተዋልና አሁን የምነግርህ እታች ስላብራራው ነው ማለት ነው። ወደ ታች ልወርድ አይደለም።
እሺ።
በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም እያለ ያለው ምንድን ነው? አሁን ጳውሎስ ምንድን ነው የሚለው ወረድ ብሎ እኔ በልሳን እልፍ ቃላት ከምናገር በአእምሮዬ ጥቂት ቃላት ብናገር ይሻላል። አሁን ጥቂት ብናገር ትረዳላችሁ፣ ትሰማላችሁ ነው። ስለዚህ ትጠቀማላችሁ ነው። Okay። ስለዚህ ለሰው እየተናገረ ነው፣ ለማህበሩ እየተናገረ ነው፣ ማህበሩ ይጠቀማል ነው። በልሳን የሚናገር ግን ይላል ማይተረጎም ስለሆነ ለማህበሩ አይደለም የሚታረገው፣ ለእግዚአብሔር ነው የሚናገረው፣ ለሰው አይደለም የሚናገረው። ሲተረጎም ለሰው
Just stop you there. የማያስተውል የለምና ነው ያለው አይደለ?
የሚያስተውል የለምና፣ የሚያስተውል።
የሚያስተውል ማለት ምን ማለት ነው? የማያስተውል ምን ማለት ነው?
Nobody understand that language or whatever.
But why? ለምን?
Because that's spiritual innit?
Okay፣ አንደኛ ቆሮንቶስ ምዕራፍ 12 ላይ ስንሄድ among the gifts አንደኛው ምንድን ነው አለ።
እንመለስ፣ ወደ 12 እንመለስ።
ወደ 12 እንመለስና ልሳን መናገር አለና የሚተረጉምም ብለዋል።
እሺ፣ 12 ላይ እንሂድ፣ 12 ላይ እንሂድ።
አዎ።
12 አንድ ላይ ስንት ላይ፣ 12 ስንት ላይ እንሂድ?
ለማንኛውም ብዙ ጊዜ አለመውሰድ ስል ምናልባት ወንድሞችም ስላሉ
እቺን እንጨርሰውና እንሂድ። 12 ስንት ላይ?
12 እዛው ላይ ከልሳን ቀጥለ ታገኘው ነበረ።
እሺ፣ ቅድም ያነሳው ጋር እንሂድ።
አዎ።
እሺ፣ ስለዚህ ከስንት እንደጀመረው አላውቅም። እኔ ከ4 ጀምሮ ላንበው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል ይላል።
ታዲያ ልሳኑ ይተረጎማል ማለት ነው። የሚተረጉም ካለ ለሰውም ይሆናል ማለት ነው። ለሰው ያልሆነበት ምክንያት ቁጥር 14 ላይ ስንሄድ አሁን ጠቅልል አድርጌው ለወንድም ተሳልፋለሁ።
እሱን እኮ አልኩህ እኮ እኔ። እሱን ብያለሁ።
የሚተረጉም ስለሌለ ሰሚው ማን ሆነ ማለት ነው? እግዚአብሔር ሆነ ማለት ነው። በነገራችን ላይ ግዕዙን ብናነበው
ብያለሁ። እሱን ነው እኮ ያልኩት እኔ። እዚህ ከመምጣታችን በፊት አንተ ያልከውን አሁን ቃል በቃል ብያለሁ እዛ ጋር።
አዎ፣ ግን ምን ማለት ነው? የሰማይ ቋንቋ ሆኖ ሳይሆን አሁን ለምሳሌ እኔ አማርኛ የምናገር
የሰማይ ቋንቋ ባይሆንማ ምድር ላይ ይተረጎም ነበረ። ወደ ፍቺውን ለምን ጸጋ ስጦታ ሆኖ ይመጣል? ለምን ለመተርጎም ጳውሎስ የሚናገር ሊተረጉም ይጸልይ አለ። መንፈሳዊ ቋንቋ ካልሆነማ ኮሌጅ ሂድና ተማር ነበር የሚል። መንፈሳዊ ስጦታ ስለሆነ ነው ጸልየህ የምትቀበለው። መንፈሳዊና ሰማያዊ ስጦታ ነው እንጂ ምድራዊ አይደለም። That's why you have to pray to receive that gift.
ስጦታው ከሰማይ ነው። ስጦታው ከሰማይ ነው። ለማንኛውም ምዕራፍ 14 ላይ ግሪኩንም ብናነበው ግዕዙንም ብናነበው የሚለው ምንድን ነው? እስመ ዘይነብብ በነገረ በሐዋርት አኮ ለሰብእ ዘይነብብ ዘእንበለ እግዚአብሔር እስመ አልቦ ዘይሰምዖ ዘይነብብ፣ የሚሰማው የለምና ነው የሚለው። የሚሰማው የለምና ግሪኩም ብናነበው ምንድን ነው የሚለው? ኦዲየስ ጋር ኦኬ የሚሰማ የለም ነው። የሚያስተውል አይደለም። በነገራችን ላይ ወደ አማርኛ ሲመጣ ተቀይሯል እንጂ የሚሰማ የለም የራሱ ቋንቋ ስላልሆነ። ወደ ሐዋርያት ስራ ምዕራፍ 2 ቁጥር 1
Understand የሚያደርግ የለም ነው አይደለ?
አይደለም፣ የሚሰማ የራሱ ቋንቋ ስላልሆነ ማለት ነው። የራሱ ቋንቋ ስላልሆነ የሚሰማ የለም ነው። ለማንኛውም ይቅርታ ብዙ ጊዜ ወስጃለሁ። ወንድሞችም አሉ። ከወንድሞችም ጋር እንጨርሳለን።
ኤፊ ከልብ እናመሰግናለን። እንግዲህ ሀሳብ ካለ በሚቀጥለው አሁን ወደ ትምህርት ነው የምንሄደው። ዘማርያም ስለሚቀጥል ነው። አንድ ይቅርታ፣ ሌላ ጥያቄ አናስተናግድም። አባታችን ይፍቱን ይባርኩን። ከትልቅ ይቅርታ ጋር ሌላ ሰዎችም ወረፋ የያዙ አሉ ለውይይት። ምናልባት ዲያቆን ዳዊትም ቀሲስም ከሌሎቹ ጋር መወያየት ካላችሁ ሰሙዬም